ሰላም ጤና ይስጥልን። የተከበራችሁ የፋና ብሮድካስቲንግ ኮርፖሬት ወዳጆቻችን፣ ያለፉትን 25 ዓመታት ሀሳብ፣ አስተያየት፣ ጥቆማ እየሰጣችሁ ፋናን ስታበረቱትና ስታጀገኑት የነበራችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት ይኸው 25ኛ ዓመት በዓሉን እያከበረ ነው የሚገኘው። የትላንቱ ራዲዮ ፋና የዛሬው ፋና ብሮድካስቲንግ ኮርፖሬት በዚህ ቁመና ላይ እንዲገኝ ከምስረታው እስካሁን ድረስ የራሳቸውን የሆነ ጠንካራ ጡብ ያስቀመጡ በርካታ ጋዜጠኞች አልፈውበታል። ከቀድሞ የራዲዮ ፋና ጋዜጠኞች ጋር ቆይታ ልናደርግ ልንቀበላቸው እየሄድኩ ነው ያለሁት። አብራችሁ ነው። እንኳን ደህና መጣችሁ ወደ ቤታችሁ። ሰላም ናችሁ? እንዴት ናችሁ? ሰላም ነው አለን። እንዴት ናችሁ? እንኳን ደህና መጣችሁልን። እንኳን ወደ ቤታችሁ በድጋሚ መጣችሁ። ሰላም ናችሁ? ፋና እንግዲህ ገጽታው እናንተ የነበራችሁበት ገጽታ ተቀይሯል። ስለዚህ ወደ ቀድሞ ራዲዮ ፋና መሰረቱን ወደ ጣለበት እንሂድና አይተን ወደ ስቱዲዮ እንገባለን። እርማችንን እናውጣ። ስቱዲዮ እዚህ ጋር ነበር። ይሄኛው በዛ ድሮ መሰረቱን የጣለበት ፋና አሁን ክሊኒክ ነው።
ይሄ ተደርቦ ነው እንጂ የኞች እዚህ ጋር ነበሩ።
Library እንኳ በኋላ ቆይቶ ታች ወረደ።
እዚህ ጋር ትራፊክ ነበር።
እዚህ ትራፊክ እና ቴክኒክ።
ስቱዲዮ ስንገባ ላይ ስፖርት ክፍል ነበረች።
እንግዲህ ተመልካቾቻችን፣ ከቀድሞ ባልደረቦቻችን ጋራ በጋራ ሆነን የቀድሞውን ፋና መሰረት የጣለበትን ቦታ እየተመለከትን የምንገኘው። ይሄ ቦታ ዛሬ ስቱዲዮ አይደለም፣ ፋናም እንደ ቀድሞ የሚጠቀምበት አይደለም፣ ክሊኒክ ሆኗል። ገጽታው ተቀይሯል። አሁን ደግሞ ወደ አዲሱ ዘመናዊ የሚዲያ ኮምፕሌክስ እንሄድና ከባልደረቦቻችን ጋር ቆይታ እናደርጋለን። ስለ ድሮ እናወራለን። ተወዳጁ ጣቢያ ዛሬ ላይ በዚህ ቁመና እንዲገኝ አስቀድመው ጠንካራ ጡብ የጣሉ ባልደረቦቼን ይዤ ስቱዲዮ ተገኝቻለሁ። ተመልካቾቻችን፣ እዚህ ደግሞ ስላለፈው ጊዜ ቁጭ ብለን እናወጋለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ወደ ቤታችሁ እንኳን በሰላም ተመለሳችሁ ነው የሚባለው አይደል?
አዎ።
እንኳን በደህና ቤታችንን ይዛችሁ አቆያችሁ።
እንግዲህ ጠንካራ መሰረት ጥላችሁ አለፋችሁ። ከዛ በኋላ ደግሞ ፋና ይህንን ጎጆ ቀልሶ ይህንን ሚዲያ ገንብቶ ተወዳዳሪ እንዲሆን አስችሎ አስቀድማችሁ ተወዳዳሪነትን ፈጥራችኋል። በዛው ልክ እንዲቀጥል ያስቻለ ሚዲያን ገንብቶ የጠበቃችሁና እንዴት አገኛችሁት?
እኔ ባየሁት ነገር በጣም ተደንቄያለሁ። ፋና በፊት ሬዲዮ ፋና ትንሽ ቤት ውስጥ ነበር የምንሰራው። ቅድም አይተነዋል። እንደውም እዛ ውስጥ ነበር። እንደዚህ ዘመናዊ ካሜራዎች፣ ዘመናዊ ስቱዲዮ የለም። ሁሉም ያስታውሱታል። ኡኸር የሚባል ትልቅ መቅረጫ ቴፕ ይዘን ነው ለስምሪት የምንወጣው። ዘመናዊነት የለም ያኔ። በ reel tape ነው የምንቀርጸው። Reel tape እሺ፣ የመዝናኛ ኃላፊ ነበር፣ በደንብ ሊነግርህ ይችላል። Edit የሚደረገው ላ cut and splice የምትባል ነገር አለች። Reel ኧን ቆርጠ በፕላስተር ለጥፈ ምናምን ነው edit የሚያደርገው። በዚህ እሺ ለፍቷል። እኔ እንኳን ዜና ክፍል ስለነበርኩ ብዙ ከ reel በኋላ መዝናኛም ገብቼ የእሸቱን ቦታ ተክቼ ቡድን መሪ ሆኜ ነበር። እሱን ደርሼበታለሁ። ለማንኛውም ግን እኔ ዛሬ ባየሁት ነገር በጣም ተደስቻለሁ። ደግሞ ድሮም እርግጠኛ ነበርኩ ፋና ከተነሳበት ዓላማ አንጻር፣ ከያዛቸው ጋዜጠኞች ብቻ ሳይሆን ከአመራሮቹም ጥንካሬ አንጻር ይሄን ነገር ሊሰራ እንደሚችል እተማመን ነበር። እኛም እያለን ቴሌቪዥን ለመስራት ሀሳብ ነበረ፣ ጥናት የሚደረግ ነበር። እኛ አልደረስንበትም፣ ግን ዛሬ አየነው፣ ደስ ይላል በጣም።
ስለዚህ እቅዳችሁ አስቀድማችሁ የተለማችሁት ነገር ፍሬ አፍርቶ ነው የጠበቀው።
ተሳክቷል።
አዎ በጣም። ያኔ ቢሆን ፋና ያስታውቃል። በቃ አያያዙ እዚህ እንደምንደርስ እንገምት ነበረ እና ግምታችን ተሳክቷል። በዛ ወቅት የነበረው ስራ የ team ስራ ነው። በእርግጥ እኛ በጣም በ team ስራ ፋና ይታወቃል። ብዙ ስራዎቻችን በአንድ ላይ ነው የምንሰራው። ሁሉም የሚሳተፍበት ነው ስራው ላይ እና ያ እንደዚህ አይነት ስራዎች ደግሞ ፍሬ እንደሚያፈሩ እንዲሁ ያስታውቃል። እና ፍሬው አፈራ፣ ከዛ ደግሞ ይህንን ወለደ፣ ፋና በትልቁ ተቀመጠ ማለት ነው።
ዘላለም ቱሉ የፋና መስራች ከነበሩ ጋዜጠኞች መካከል አንዷ ነሽ። ዜና አቅራቢ ነሽ። በጣም ተወዳጅ ድምጽ ካላቸው ዜና አቅራቢዎች የቀደሞቹ አንዷ አንቺ ነሽ። እንዲሁም ደግሞ ለ3 ዓመታት ያህል ይህ ሬዲዮ ፋና ነው የሚለውም ድምጽ ሲሄድ ነበረ። ትንሽ እንቅመስ።
የድሮን ነገር ማስታወስ ደስ ይላልና እኔም ደስ ይለኛል። ጥሩ ነው።
እስኪ ትንሽ ይህ ሬዲዮ ፋና ነው የምትለዋል።
Okay፣ ይህ ሬዲዮ ፋና ነው።
ያምራል።
መለሰን ወደኋላ። እሸቱ ዱብ የመዝናኛ ክፍል አስተባባሪ ነበርክ በአንድ ወቅት። ከዛ ባሻገር ደግሞ አንተ ፊት ለፊት በድምጽ ባትደመጥም ጋዜጠኞችን የምታጀግን፣ የተለያዩ ጽሁፎችን እየጻፍክ፣ ጭውውቶችን እየደረስክ፣ ድራማዎችን እየደረስክ ፋና ብሮድካስቲንግ ኮርፖሬት አሁን ለደረሰበት አስቀድመህ የራስህን ጦብ ያሳረፍክ ነህ እና ምንድን ነው፣ እንዴት አገኘኸው ስትመጣ ፋናን?
መጀመሪያ በጣም አመሰግናለሁ። እዚህ ደረጃ ላይ ደርሶ ስናይ እንግዲህ ቅድም በፍጥነት ወደፊትና ወደኋላ ወደ መሀል ወዳለበት በጊዜ እንትን ውስጥ ቶሎ መመላለስ ችለናል። ሲመሰረት የነበረበትን ያችን ትንሽ office እና የነበሩትን እዛ ይሄኛው ቢሮ የገሌ ነበር፣ ይሄኛው ቢሮ የገሌ department ነበረ፣ ይሄኛው የገሌ department ነበረ በሚል ለማየት ሞክረናል። ወደዛ መለስ ብለህ ማየት ደስ ይላል። ዲኤንኤው ነበረ ማለት ትችላለህ። እንግዲህ የአንድ ነገር መሰረት exactly እዚህ ነው የሚደርሰው አትልም፣ ግን ambition ኑ እንትን ሲኖረው ታገኘዋለህ። መቼም ጋዜጠኝነትን ስራ ነው ብሎ መስራት ከባድ ነው። ሲደመር passion የሚባለው ካልተጨመረበት ፈቀቅ ማድረግ እንደማይቻል ታየዋለህ። Basically የዚህ ሙያ ላይ የምንወዳቸው ነገሮች፣ የሚፈትኑን ነገሮች፣ ወደኋላ ሊጎትቱን የሚሞክሩት፣ ወደፊት ሊወስዱን የሚሞክሩት ነገሮች በዚህ ሁሉ የቴክኖሎጂ ማደግና ምናምን ውስጥ ተመሳሳይ ናቸው ብዬ አስባለሁ። ያኔ እኛ ስናስባቸው የነበሩት ነገሮች አሁን ያለው ጋዜጠኛም ያስባቸዋል። አሁን በአስራ ምናምን የሚቆጠር ሚዲያ አለ። አንዱ አንዱን benchmark ለማድረግ ለመሞከር እድል አለው። የተጓዘበትን መንገድ ለመለካት እድል አለው። በፋና ሲመጣ ብዙ benchmark ለማድረግ እድል አልነበረውም። Because ሞዴሉ በጣም የተለየ ነው። ኢትዮጵያ ቴሌቪዥን ነበረ፣ ግን ሞዴሉ ይለያያል። ይሄኛው revenue ም ጭምር generate አድርጎ የራሱን content ፈጥሮ በሁለቱ መካከል some ሚዛን ለማግኘት ሞክሮ ወደፊት መሄድ የነበረበት ሚዲያ ነው። እንደተባለው እየሄድክ ቶሎ ቶሎ እየተማረ ቶሎ ቶሎ እየተራመደ ወደፊት መጓዝ ላይ የነበረው ፍላጎት ጥርጣሬ ስላልነበረው exactly እንደዚህ አይነት ህንፃ ከነቀለሙ እንደዚህ አይነት ይሆናል ብለህ ላታስብ ትችላለህ። ጉዞው ግን ወደፊት እንደሆነና አንድ ቦታ ላይ እንደሚደርስ ግን ትረዳለህ። አሁን የደረሰበት ጥፋት ላይ ደርሷል። ከዚህ በኋላ የሚሄደው ከመጣበት ይልቅ ያጓጓል።
ጥሩ፣ እንግዲህ ፋና እንግዲህ በጣም ከሚታወቅበት ነገሮቹ መካከል ሁለገብ የሆኑ ጋዜጠኞችን ማፍራት ነው። ለዚህ ማሳያው ደግሞ አንዱ ኤርሚያስ ነው። ኤርሚያስ ፋንታሁን ዳሰሳ ያዘጋጃል፣ ስፖርት ያዘጋጃል፣ ዜና ጋር ይገባል፣ ሁሉም ጋር እና ይሄ የፋና ልዩ መለያ ነው እና ፋናና ሁለገብ ጋዜጠኝነትን እንዴት ይገለጻል ኤርሚ?
አመሰግናለሁ። በእርግጥ ፋና ያስተማረኝ እኔ ብሎ ማውራትን አይደለም። ፋና ሁሉ ስራ የቡድን ነው። እኔ የሰራሁት እኔ ያደረግኩት የምንለው ነገር ፋና አላስተማረንም እና እኔ ማለቱን አልወደውም። እኔ ወደ ሬዲዮ ፋና የመጣሁት ፋና በተመሰረተ በ7 ወሩ ነው። በ7 ወር ይበልጠኛል ማለት ነው። ፋና እድሜ ሳይሆን የጋዜጠኝነት ህይወቴ የመጣሁትም ወዳጄ እና ወንድሜ በሆነው መለስ አለም፣ አሁን በኬንያ የኢትዮጵያ አምባሳደር የሆነው ጓደኛዬ ከኔ ወራት ቀደም ብሎ ፋና ገብቶ ነበር። በዛን ወቅት መለስ ይሰራ የነበረው የውጭ ዜና ወደ አማርኛ መተርጎም ነበር እና በዛ ጊዜ የውጭ ዜና የሚሰሩት በኋላ የፋና ስራ አስኪያጅ የሆነው የዜና ክፍል ኃላፊ የነበረው አቶ ወልዱ፣ ነፍሱን ይማረውና አሁን በህይወት የለም፣ ኤፍሬም ታምራትና መለስ አለም ነበሩ። እና ወልዱ ስራ እየበዛበት ሲመጣ ወደ መደበኛ ዜና ውስጥ መግባት ስላስቸገረው ሌላ አንድ የውጭ ዜና የሚተረጉም ሰው ሲፈለግ መለስ ስለሚያቀኝ ይዞ ይመጣ። ኤፍሬም ታምራት ፈተነኝና የውጭ ዜና በጣም በሚገርም ሁኔታ ነው ያኔ የምንሰራው። ናሽናል ፓናሶኒክ የምትባል አንድ ቴፕ አለች መሀል ላይ ካሴት የምትጎርስ፣ እሷን ተሸክመን እቤት እንሄዳለን። እቤት ሌሊቱን ሙሉ monitor እናደርጋለን። ቢቢሲ እና ቪኦኤን monitor አድርገን 10 ሰዓት ላይ service ይመጣልናል። በ service እንመጣና ተርጉመን ወደ አማርኛ እንቀይረዋለን። አማርኛ ወደ ኦሮሞኛ ይተረጉመዋል። እንደዚህ ነበር የምንሰራው በመቀባበል።
ኢንተርኔቱ
የለም፣ ኢንተርኔት የለም። ሮይተር የሚልክልን dispatch ነበረ፣ ግን የአማርኛ ብቻ ነበር የሚላከው። እንግሊዘኛውን ከኢዜአ ሄደን የምናመጣው፣ እሱም ለስፖርት ነው እንጂ ዜና ከሬዲዮ ላይ ነው። አንዳንዴ አሽላለ clear reception አይኖርም። በጣም በጭንቀት ነው የምንሰራው። እና እንዳልከው ይሄ ብዙ ቦታ የሰራሁበት ነገር ፋና ይሄን ስለሚያስተምር ነው። ፋና እኔ የተሰራሁበት shape የተደረግኩበት ቤት ነው ብዬ ነው የማስበው። የዛሬ ማንነቴ ውስጤን ያወቅኩበት ቤት ነው። ምንም ነገር መስራት እንደምችል የፋና አመራሮች እና አቶ ሙልጌታ ገሰሰ በጣም የምንወደው ስራ አስኪያጃችን፣ አቶ ወልዱ ታታሪዎች ናቸው እና እነሱን ለመምሰል ስለምንጥር በቃ ምንም ነገር ሲሆን እንሰራለን። አንዳንድ ጊዜ ቢሮ ውስጥ እናድራለን ስንሰራ። ሐሙስ እዚሁ ውለን አርብ ሐሙስ ሌሊቱን እዚሁ ቢሮ ውስጥ አድሬ ሰርቼ አርብ ጠዋት ቀርጬ ሲተላለፍ ነው ወደ ቤት የሚገባው። በሳምንቱ መለስ ሲመጣ እንደዛ ነው የሚያደርገው። ከዛ በኋላ እነ ግርማ የከበደ፣ ሽፈራው የሚባሉ ልጆች መጡና እየተቀበሉን መጡ። አሁን በዚህ መሀል እንዳለን ደግሞ የስፖርት አዘጋጃችን መኮንን በዛብህ ማስ ሚዲያ ኮሌጅ ገባ። ከሱ ጋር ዋና አዘጋጅ ሆኖ የሚሰራው አማን አያሌው የሚባል በጣም ጎበዝ ልጅ ነበር። ሁለቱም ጎበዝ፣ በነገራችን ላይ ፋና ውስጥ ጎበዝ ያልሆነ ጋዜጠኛ የለም እና አማን አያሌው በድንገት ለቀቀ። ሲለቅ ስፖርትን የሚያዘጋጅ ሰው ጠፋና እኔ ወልዱን እኔ ልሞክረው አልኩት። ስፖርት ትወዳለህ? አይ ልጅ እያለሁ ኳስ ሞክር ነበር፣ ልሞክረው አልኩት እና ስፖርት ክፍል ውስጥ የጠበቁኝ ወንደሰን ከበደ፣ ሙሉዬ ፋንታሁን እና አለምነህ ዋሴ። አለምነህ ዋሴ freelancer ስለነበረ ሰዓቱ ሲደርስ ነው የመጣው እና በዋና አዘጋጅነት ገባው። እዛው ስፖርት ይሄንንም እየሰራው ነው። ይሄንን አተውም ሌላ ስትቀጥል ያኛውን አተው። እዛ ስገባ እነ ተመስገን ገብረ ሕይወትም ደግሞ የኦሮምኛ ዜና አዘጋጅ ነው። ስፖርት ክፍሉ በጣም የሚጣፍጥ ታሪክ አለው። በኋላ አወራልሃለሁ። እንደዚሁ እንዳለ እንደገና ሌላ አጋጣሚ ተፈጠረ። እሸቱ ዱ የመዝናኛ ክፍልን በጣም ጥሩ አድርጎ የመራ፣ harmonized አድርጎ የቡድን አባላቱን አነቃቅቶ በጣም ጥሩ መሪ ነው እሸቱ። እና እሸቱ በአጋጣሚ ፋናን ለቀቀ። እኔ የዛን ጊዜ የትምህርታዊ ቡድን መሪ ነበርኩኝ። ልክ እሸቱ ሲለቅ መዝናኛን ማን ይምራ ተባለና የእሸቱን ቦታ ለመተካት እንደገና ወደ መዝናኛ መጣ። የእሸቱ ጫማ ውስጥ መቆም ከባድ ነው። ምክንያቱም ጥሩ አድርጎ ነው ቡድኑ የመሰረተውና ይከብደኝ ነበር መዝናኛ ውስጥ መግባት። በዚህ መሀል ሌላ ምን ተፈጠረ? ፋና አንድ በጣም ተወዳጅ ፕሮግራም አለው፣ ህዝቡ ምን ይላል የሚል investigative journalism፣ የምርመራ ጋዜጠኝነት። እሱን የሚያዘጋጀው አሁንም በህይወት የለም፣ ነፍሱን ይማረው፣ መታፈሪያ አበበ መብረቅ። በጣም ጥሩ አድርጎ ነው የሚሰራው። በጣም መርምሮ ብዙ ለፍቶ ነው የሚሰራው እና መታፈሪያም ሲቪል ሰርቪስ ኮሌጅ ገባ። አሁን ህዝቡ ማን ይላል ይስራ ተባለ። አቶ ወልዱ ጠራኝና አሁንም እንግዲህ እሱን ልሰጥ ነው አለኝ። ህዝቡ ምን ይላል መስራት ጀመርኩኝና ይሄን ሁሉም ላይ እጣድ ነበር፣ ሁሉን መሰራ ነበር። እኔ ብቻ አይደለሁም በነገራችን ላይ፣ ማንም ጋዜጠኛ አዘጋጁ ከሌለ ተመድቦ ገብቶ ብቁ አድርጎ ይሰራዋል። በአጋጣሚ እኔ በፍጥነት እዛም እዛም ስለሄድኩ እንጂ ይሄ የፋና የሁሉም ጋዜጠኛ ብቃት ነው። ማን
አዎ እንመጣለን እናንተ ጋርም። እስኪ መለስ ስንበልና ደግሞ ትዝታችንን እናስታውስ። አንድ ድምፅ እናድምጥና ከዛ በኋላ መተን ደግሞ ስለ ትዝታችን ወደ ኋላ መለስ ብለን እናወራለን።
ጤና ይስጥልኝ የተወደዳችሁ አድማጮች። ከ2 ሳምንት በፊት በወረዳ 4 ቀበሌ 35 ውስጥ በስፋት የሚታየውን ህገወጥ እንቅስቃሴ አስመልክቶ አንድ ጥንቅር ማቅረባችን ይታወሳል።
ጤና ስጥልን አድማጮቻችን፣ ይህ የህዝቡ ምን ይላል ክፍለ ጊዜ ነው።
ይህ የማህበራዊ ኑሯችን ክፍለ ጊዜ ነው።
በድጋሚ እንደምን አረፈዳችሁ የተከበራችሁ አድማጮቻችን። አሁን ሰዓቱ ቤት ለእንግዳ የምንልበት ነው። ትናንት ምሽት በነበረን ፕሮግራም ከምክትል የውጭ ጉዳይ ሚኒስትር ዶክተር ተቀዳ አለሙ ጋር ያደረግነውን ቆይታ ቀጣይ ክፍል ይዘን ቀርበናል።
አገርሽ ውበት ጠያራ በአረንጓዴ ቢጫ በቀዩ ባንዲራ በስመ ገናናውን አየር መንገዳችን እስኪ ሁላችንም እንግባ ሀገራችን ወደ ሀገርሽ ሁሉም ወደ ሀገር አድማሱ ባሻገር።
የዛሬው የምሽት እንግዳችን የሀገራችን ኢትዮጵያም ሆነ የክፍለ አህጉራችን አፍሪካ ልዩ ክብርና ኩራት የሆነው የኢትዮጵያ አየር መንገድ Chief Executive Officer አቶ ብስራት ንጋቱ ናቸው።
የነፍስ እሪታ ክፍል 1 የሬዲዮ ድራማ ነው።
የነፍስ እሪታ ደራሲ እንግዲህ እሺ ነው፣ ታስታውሳለህ?
ይልቅ ቅድም ኤርሚያስ ካነሳው ነገር ጋር ጀምሬ ወደዚህ ዘለን እንዳንሄድ ብዬ ነው። እሱንም አስታውሳለሁ። አሁን ሁለት እድል አግኝተናል። አንደኛው ወደኋላ ተመልሰህ ሲደረጉ ለነበሩት ነገሮች አንድን ነገር ስትኖረውና በኋላ ለምን እንደሆነ ደግሞ ስትረዳ ሁለት የተለያዩ ነገሮች ናቸው። እንግዲህ ነገሮችን ሳይንስ የሚያደርጋቸው ያደረግከውን ነገር አንድ ሁለት ሶስት ብለህ መዘርዘር፣ መተንተን እና በዛ መንገድ መረዳት ስትችል ነው። ፋና ገብቶ የ workload ያለመደ ሰው ኖሮን አያውቅም። በዛ ጊዜ ኤርሚያስ በደንብ ታስታውሳለህ፣ ዘላለም በደንብ ታስታውሳላችሁ። ቤቱን መቋቋም አቅቷቸው፣ fit ማድረግ አቅቷቸው በመሀል ለቀው የሚሄዱ ልጆች fit በማድረግ የሙከራ ጊዜ ሳይጨርሱ or ምናምን ሳይጨርሱ የሚወጡ ልጆች እንኳን ሲወጡ ሌላ ቦታ succeed የሚያደርጉበት rate ያስገርም ነበር። እና ጥቂት staff ነው ያለው፣ resource ኡ ትንሽ ስለሆነ የሚያስገድድህ ነገር ሲመጣ የሚያመጣልህ ነገር በጣም ጥሩ ነው። ስለዚህ በትንሽ staff ብዙ ነገር መስራት መርህ ነው። አሁን ቆሜ ሳስበው ሁለት ነገር፣ ለምሳሌ ስለ team spirit የሚወራው ነገር በጣም እውነት ነው፣ በጣም እውነት ነው። ስለዚህ የሁለት አንድ በጣም ጎልቶ ሊጠቀስ የሚችል pillar እና አንድ ጎልቶ ሊጠቀስ የሚችል እሴት ከዛ ውስጥ አወጣለሁ። Pillar ኡ talent ላይ ያለ እምነት ነው። የዛን ጊዜ ፋና በ talent የቆመ ቤት፣ talent identify ማድረግ የቻለ ሰው recommend ለማድረግ አይፈራም። Recommend ማድረግ ላይ ደግሞ በጣም ይጠነቀቃል። ልክ እንደ soccer ነው፣ ልክ እንደ football ነው። 11 ተጫዋቾች ሜዳ ላይ ልትልክ ትችላለህ። Perform የሚያደርገውንና የማያደርገውን ማንም ሰው ያየዋል። ግልጽ ሜዳ ነው። ስለዚህ እዚህ በቃ ስለዚህ እዛ ቦታ ላይ የነበረው talent ላይ የነበረው መሰረትና በሂደት የ talent pool ኡ የተገነባበት መንገድ የሚቀጥለው ነገር ፈጥሮታል።
አደባባይ ነው ጋዜጠኝነት።
ይሄኛው pillar ኡ ነው ብያለሁ። እሴቱ ደግሞ creativity፣ ለ creativity የሚገርም space ነበረ። የፋና ፕሮግራሞች የሚቀረጹት፣ ሀሳቦች የሚጸነሱት፣ የሚወለዱት ከ top down ነው ወይስ ከ bottom up? ሁለቱም እኩል ነው። ለእኔ በጣም የሚገርመውን መሰረት የጣለው ሰው ሙሉጌታ ገሰሰ ነው። እና ማስታውሳቸው አሁንም አይምሮዬ ላይ የሚመጡ ነገሮች አሉ። ሙሉጌታ ገሰሰ creative የሚባል በ inspiration lead የሚያደርግ መሪ ነው። ከውጭ መኪናውን አቁሞ እሸቱ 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 እያለ ይመጣል። ገና ሲታጠፍ፣ ገና ሲታጠፍ
ዋና ስራ አስፈጻሚ ሆነ።
አዎ፣ ገና ሲታጠፍ መኪናውን አቁሞ እየተጣራ ይመጣል። መስፍን መስፍን እሸቱ ምናምን እያለ ይመጣል። የሚመጣበት ምክንያት ሀሳብ መጥቶለት ነው። እና ከዛ ይመጣና ጠረጴዛ ላይ ቁጭ ብሎ የሚገርም ሀሳብ መጣልኝ ይልሃል። ያንን ሀሳብ ታወራለህ። ስለዚህ ይሄ up ትለዋለህ። ከ bottom ወደ ላይ የሚሄደው ሌላው ያኖረን እንግዲህ አሁን ባለው ሂደት ይኖራል አይኖርም አላውቅም። እቅድ የሚታቀድበት መንገድ ልዩ ባህሪ ነው። ዘላለም በደንብ ታስታውሻለሽ። እኛም መዝናኛ ጋራ ግቢ ውስጥ ያለ ሰው ሁሉ ይገረም ነበር። 3 ሰዓት 2 ሰዓት ተኩል የተጀመረ የእቅድ discussion 9 ሰዓት ከምናምን ያልፋል discuss ሲደረግ።
አዎ፣ ከዚህ ጋር ተያይዞ እንግዲህ ፋና ትልቁ አቅሙ brief ነው። ትልቁ አቅሙና
አቶ ሙሉጌታ ክስ ነው
እስኪ ዘላለምም ይህንን መሰረት አድርገሽ እንግዲህ ዘላለም ተቋሙ የመጀመሪያ ጊዜ ሲመረቅ እንትን አቀባይ ከነበሩ መካከል አንዷም ጭምር ነሽ።
ዶጮ ነበር የሚላት።
ኧረ እስኪ
ጥሩ ነው ማለት እኔ በጣም መጨመር የምፈልገው ያው team spirit የሚባለው ነገር ነው። ማለት በጣም በ team ነው የምንሰራው። በእርግጥ እኔ ብዙ ሁሉም ቦታ አለሁኝ ማለት እችላለሁኝ። ዜና ክፍሉ ዜና፣ ፕሮግራም ክፍሉ ፕሮግራም፣ ትምህርታዊንም መዝናኛም ጋር እንዲሁም ከፋና አዘጋጆች ውጪ ደግሞ በብዕር ስም የሚጽፉ ሰዎችም አሉ የሚልኩ። የእነሱን ሁሉ እንግዲህ በድምጽ የማቅረቡ ሂደት ላይ ነው በጣም ብዙ የተሳተፍኩትኝ እና በጣም ደስ ይላል። በቃ እኛ በጣም ተዋደህ አንድ እቅድ ሲቀርብ እሸቱ እንዳለው እዛ አንተ የምታቀርበው እቅድ አንተ አስበህ የምትመጣው ላይ ሁሉም ነው የሚጨምርልህ። ሁሉም በቃ ይሄን በዚህ ብትሰራው፣ ይሄን በዚህ ብትሰሪው የሚል ነገር ይጨመርበታል። በጣም ነው የሚዳብረው እና ለእቅድ የነበረ ጥንቃቄን በጣም አስታውሰዋለሁ። በጣም ትኩረት ተሰጥቶ የሚሰራበት ነው የነበረው። ከዛ በዘለለ ግን ያው ምርጥ ምርጥ አዘጋጆች የማይደክማቸው፣ ሰለቸን የማይሉ፣ ቤታቸውን ሳይሆን ፋና ቤታቸው እንደሆነ ብቻ የሚያስቡ ጋዜጠኞች የነበረበት ነው። ቤታችንን አናውቅም። በዓል እንኳ ሆኖ እኛ ቤታችን ውለን አናውቅም፣ እናድራለን። እሸቱ ብዙ ጊዜ አለቃዬ ነበርና አድረን ነው የምንሰራው። በተለይ በዓላት አድረን ሌሊቱን ሙሉ ስንሰራ ነው የምናድረው። ቅር የሚልህ ነገር የለም ምንም ነገር በቃ ለሙያው የሆነ ራስህን ሰጥተህ የምትሰራበት እንትን ነው የነበረው እና በጣም አስታውሳለሁ። እነ መለስ አለም፣ እነ ኤፍሬም፣ በጣም ብዙ እነ ወንድሙ ጽጌ፣ በጣም ብዙ ሰዎች ናቸው የነበሩት ዜና ክፍሉን እና 10 ሰዓት ሌሊት ሁሉም በቃ እዚህ ተገኝቷል። አሁን እኔ ዜና ላነብ ከሆነ 10 ሰዓት ላይ እዚህ ነኝ ብችል ጋቢዬን አድርጌ እመጣለሁኝ። አዎ፣ እና አብረህ ነው ሌሊት ላይ የነበረው ዜናው ሲሰራ ያለው ጨዋታ ምናምን ራሱ እያወራ ይሄ እንዲህ ነው እንዲህ በቃ እንትኑን ለመስራት ዜናውን ለማዳበር ራሱ የሚሯሯጡት ሩጫ ምናምን የሆነ እንትን ይፈጥርብሃል። እውነቴ ነው። በጣም ደስ የሚል እንትን ይፈጥራል። በቃ እና ዜናውንም በሞራል አንብበው እንትን ብለህ ትወጣለህ።
ቅድም እንዳልኩ ነው። አሁን ዘላለም ያለችው እውነቷን ነው። ይሄ ሁላ የሰራተኛው ተነሳሽነት የሚመነጨው ከአመራሩ ነው። አመራሩ በጣም dedicated ነው። ለምሳሌ እውነት ለመናገር አቶ ወልዱ ከምስረታው ጀምሮ የነበረ ነው እና ጠዋት 1 ሰዓት ቢሮ ገብቶ ማታ 3 ሰዓት ነው የሚወጣው። ሊያውም እንደ ጋዜጠኛ ወደ ስቱዲዮ ምናምን አይንቀሳቀስም። ቢሮ ነው፣ ስራ ላይ ነው። ሌላ ፕሮግራም ከሌለው ከቢሮ የማይወጣ ህይወቱን ስራው ያደረገ ነው። አቶ ሙሉጌታም እንደዚህ ነው። አቶ ሙሉጌታ ደግሞ ቅድም እሸቱ እንዳለው ነው። በመኪና እንደገባ ወደ ራሱ ቢሮ አይደለም የሚሄደው። እጁን ኪሱ ከትና ወደ እኛ ቢሮ ወደሚፈልገው ቢሮ ይመጣል። ይመጣና ትላንት የሰማውን ፕሮግራም ነው የሚገመግመው። መጥቶ እንደ አለቃ ወንበር ላይ ምናምን አይቀመጥም። አንተ ወንበር ላይ ሆነ እሱ ጠረጴዛ ላይ ይቀመጣል። Pool ነው ቢሮአችን። ጠረጴዛው ላይ ይቀመጥና ትላንት የሰራው ፕሮግራም በጣም አሪፍ ነበር፣ ይሄን ብትጨምርበት ኖሮ፣ ብትነግረኝ ኖሮ እኮ ይሄን ታክም አሳምኖ ይሄዳል። በርታ ይላል። ደካማ ፕሮግራም ሲያገኝ የትላንት ፕሮግራምሽ ደካማ ነው፣ እንዲህ ማድረግ ነበረብሽ። Conducive atmosphere ነው ቢሮ ውስጥ የሚፈጥርልህ። አለቃ አሁን ቢሮ ጠርቶ በስልክ ደውሎ በጸሐፊ ቢሮ ከጠራ ስትገባም እየተንቀጠቀጥክ ነው የምትገባው። ምን ሊለኝ ነው፣ ደሞዝ ሊቀንስ ነው፣ ሊቀጣኝ ነው የምትለው እና እሱ managerial ወንበር ላይ ቁጭ ብሎ አንተን ትሳቀቃለህ። ሙሉጌታ simplify ያደርገውና እንደ ጓደኛ፣ በነገራችን ላይ አቶ ሙሉጌታ ማንለው ሙሌ ነው የምንለው፣ ዋና ስራ አስኪያጃችን ነው፣ ሙሌ ነው የምንለው። ግምገማ ላይ እኩል ነው የምንመላለሰው። አለቃ ነህ የሚባል ነገር የለም። አንተ እንዲህ ነህ እንዲህ አድርገሃል እስከ አፍንጫችን የምንነጋገረው። የአለቃና ምንዝር ግንኙነት ፋና ውስጥ የለም። ሁላችንም እኩል ነን፣ እኩል እንነጋገራለን። በዚህ አጋጣሚ የሁሉም የፋና ጋዜጠኞች ባህሪ ቢሆንም አምባሳደር መለስ አለም straight forward ነው የሚናገረው። ያመነበትን ነገር ፊት ለፊት ነው የሚናገረው። ማንንም አይፈራም፣ አለቃ ምናምን አይልም እና አንድ ጊዜ
ቤተሰባዊ በቃ እንትኑ ቤተሰባዊ ነው የሚመስልክ። በቃ በጓደኝነት በምን መተዛዘኑም አለ፣ መዋደዱም አለ። ስራን ደግሞ በጣም መሸከምም አለ። በነገራችን ላይ ፋና ውስጥ ስራ በጣም ትንሽ ሰውም ስለነበረ በጣም ስራው ይበዛ ነበረ እና እንትን ሌላ ህይወት አታስብም። ዘመድ ጥየቃ ወይ ሌላ ሌላ ምንም ነገር እኔ አስበን አናውቅም። ሁሉም ስራው ላይ ነው በቃ። ሌላው ምንድነው በፋና ውስጥ ደስ የሚለው አለቃዬ ስለሆነ ብለክ እንትን የምትለው ነገር የለም። አለቃዬ ሆኖ ከተሳሳተ እኔ አልለቀውም። እንደዛ ማለት ነው። በቃ እንደዚህ ነው። በቃ ይሄን ለምደን የወጣ ነው ስንወጣም እና አለቃዬን ቁጭ አድርጌ ሁሉ በቃ ይሄ ነገር ስህተት ነው፣ ይሄ ነገር እንዲህ ነው ብለን በስነ ስርዓት ተማምነን ነው የምንወጣ እንጂ እንደዚህ የምትተወው ነገር የለም።
በነገራችን ላይ የ briefing ቅድም አንስተው ነበር። የ briefing ዓላማ ይሄ ነው። የ briefing ኡ ዓላማ በቀጥታ communicate ማድረግ እንድትለማመድ ማድረግ ነው። ዓላማውም ሌላ ነገር የለም። በቃ ትናንት የተላለፈ ፕሮግራም ምን ነበረ ነው የምታወራው። ትናንት ያስተላለፍነው ፕሮግራም ምን ነበረ? ለምሳሌ አሁን ቅድም ሲነሳ ሙሉጌታ ጋር ሲነሳ የ playback session የምትባል ነበረች። Playback session ን ያመጣት የሳውዝ አፍሪካ ለጉብኝት ሄዶ ቶሎ ቶሎ መማር ላልኩህ ጥሩ ምሳሌ የሚሆን ነው። ሳውዝ አፍሪካ ለስራ ሄዶ አንድ ሬዲዮ ጣቢያ ጎብኝቶ ይመጣልና playback session አለ። ፕሮግራሙን ሰምተህ ወይንም እያጫወትክ ፕሮግራሙን evaluate ማድረግ ነው። በአጋጣሚ የሆነው ግን ቅድም ኤርሚያስ ሳነሳ የነበሩት ቴፖቻችን ለዚህ ለ playback session የሚመቹ አልነበሩም። ወላቃ ቴፖች ናቸው። Playback session progressive idea ሊሆን ይችላል፣ ጥሩ idea ሊሆን ይችላል። ግን በነዛ ቴፖች ነው። እነዛ ቴፖች ሁላችንም ጋር የነበሩት ቴፖች ተመሳሳይ ናቸው። እነ ኤርሚያስ ለመተርጎም ሲጠቀሙበት ይጠቀማሉ። እኛ ጋር ደግሞ interview ይሰራና counter
ለመያዝ በሷ ነው።
በ counter ከ0.28 እስከ ከ0.58 ድረስ ይሄዳል። Keyword ከዚህ keyword ከዛ አድርገህ ነው precise የሆነ ነገር ለማግኘት የምትሞክረው። አሁን በጣም የምገረምባቸው ነገሮች አሉ። ለምሳሌ በ voice over ሄዶ የሚተረጎም ትርጉም ነገሮች ሲሰራ በቀጥታ ድምፁን አሁን አሁን አያለሁ ያሰሙህን ድምፅ translate ሲደረግ የሰማኸው ላይ properly የማይተረጎም ነገር ስታገኝ እምነትን ታጣለህ። ያሰማኸኝ ድምፅ ከምታሰማኝ ቀጥሎ በራሱ ጋዜጠኛው narrate ካደረገው ጋር በጣም መምጣት አለበት። ያቺ በዛ በ counter በምትሰራ ቴፕ ላይ በእርግጠኝነት ትሰራ ነበረ። አንዱ እንትን ነው እና playback session ኣችን ከቆመባቸው ምክንያቶች አንዱ በወላቃ ቴፖች ምክንያት ቴክኖሎጂው
እሱም አይገኝም ደግሞ ምልህ ተሻምተን ተጣልተን
ወጥቷል ይባላል።
አላስኬደም ቴክኖሎጂው ብለህ
አቅም የለም።
እሷም አቅም የለችም።
አዎ፣ ያ ቴክኖሎጂ አላስኬደም ብለህ ታደርገዋለህ። ግን የ briefing ኡ ግን አዲስ የሚመጣ staff ከሚመጣበት ነገር ጋር ለምሳሌ ለእኔ የመጀመሪያ በቃ መስሪያ ቤት ያወቅኩት ፋና ነው። That's it።
አዎ፣ ፋና እንግዲህ briefing ያው
Briefing
ጋዜጠኛ የሚታነጽበት አውድ ነው። በጣም የሚተችበት አሁንም አለ።
አሁንም አለ እሱ ነገር። አለ በጣም።
አሁንም ያለ ነው። እንግዲህ ያው በዚህ ባልዳበረ ቴክኖሎጂ ጊዜ ውስጥ እንደመኖራችሁ፣ እንደመስራታችሁ፣ እንደመትጋታችሁ መጠን ጋዜጠኛ የሆነ ነገር አያጣውም አይደል?
እንዴ በጣም ብዙ ፋና ውስጥ እንዴ በጣም ብዙ ነገር አለ።
ትንሽ ነገር ትንሽ ገጠመኞቻችንን እያነሳን ወደ ሌላ ነገር እንሄዳለን፣ ሳቅ እያልን ማለት ነው።
ያው
እንግዲህ ፋና ውስጥ ገጠመኝ ቀላል አይደለም። እኔ ፋና ውስጥ 8 ዓመት ያህል ኖሬያለሁ እና 8 ዓመት መኖር ማለት ደግሞ round the week ነው የምንሰራው። አንዳንድ ጊዜ 24 ሰዓት 7 ቀን የምንሰራበት ጊዜ አለ። እሁድ ሁላ እኔ አንዳንድ ጊዜ እሁድም አላርፍም ነበር ስፖርትን ከጀመርኩ በኋላ። እሁድ ደግሞ ስቴዲየም እገባለሁ ስፖርት ለመዘገብ ከሰኞ እስከ ቅዳሜ ሰርቼ ማለት ነው። ይህ ሁሉም ጋዜጠኛ ጋር ያለ ነው ለነገሩ እና ብዙ ገጠመኞች አሉ። ግን የማረሳቸው አንዳንድ ገጠመኞችን አለፍ አለፍ እየተቀባበለ እናወራለን። በነገራችን ላይ እንደዚህ ጥንካሬ እንዲኖረን ካደረገን አንዱ አቶ ሙሉጌታ ገሰሰ እኔ ፋና እንደገባው ሰሞን አንድ ግምገማ ላይ አንድ ዜና አንባቢ በዜና ሰዓት ቀረና ለምን ቀረ ተብሎ ሲጠየቅ አመመኝ አለ። ሙሉጌታ በጣም ተቆጣ። የአየር ሰዓት ክፍት ሆኖ አይደለም መታመም መሞት አይቻልም። ሚሊየን ሰው እየጠበቀ ነው ያለው። ዜናን ከጨረስክ በኋላ መሞት መብት ነው። የዛ አይነት ነገር ገና እንደገባው በልጅነቴ ሲነግረኝ ይሄ ነገር ውስጤ ገብቷል። በምንም ታምር ዜና ተረኛ ሆኖ መቅረት አይቻልም። እኔ አንዳንድ ጊዜ የሆነ ድራፍት ብርድ ይመታና እየጨመደደ እንትን ጋዜጣ እዚህ ውስጥ አድርገን እያመመን ገብተን አየር ሰዓታችንን እንሸፍናለን። ከአየር ሰዓት በኋላ ነው መደራደር የምትችለው ስለ ፍቃድም ስለምንም። እንደዚህ አይነት ነገር አለ።
በጊዜ ወደ ዘላለም እንምጣና እንግዲህ የዓለም ፖለቲካ በጣም ራሱን በቻለ መልኩ እየተቀየረ የመጣበት፣ የተጋጋለበት፣ ሀያላኖች እርስ በርስ የሚፋተጉበት ጊዜ ነው እና ትላልቅ ዜናዎችን ስታነብ የሚፈጥሩ ስሜቶች አሉ። ከዛ ጋር ተያይዞ የተፈጠረ ነገርም ካለ እሱንም አክለሽ።
እንትን ነው፣ ብዙ የተፈጠረ ነገር ሳይሆን ዜና እንዲሁ ለስለስ ያሉ ዜናዎች ብዙም አይመቹኝም። ማለት ዜና በማነብበት ጊዜ በቃ ሞቅ ያለ ዜና ሲመጣ ደስ ይለኛል። ዘመቻ ፀሐይ ግባት ከጠዋት እስከ ማታ ነበር የምንሰራው እና ዜና እኔ በቀን ሶስቴም ልገባ እችላለሁ። ጠዋት፣ ቀን፣ ማታ እና አዳዲስ ናቸው የሚመጡት ዜናዎች፣ አዳዲስ እዚህ ቦታ ላይ መከላከያ ሰራዊታችን ይህንን ድል ተጎናጸፈ፣ አየር ኃይላችን እዚህ ጋር እንደዚህ ያጠቃ፣ እንደዚህ አይነት በቃ የሆነ ሞቅ ሞቅ ያሉ ዜናዎች ይመጣሉ እና በቃ እነዚህ አይነት ዜናዎችን ማንበብ የሆነ ምስራች ነገር ስለሆኑ ነው መሰለኝ ደስ ይላል። እና
በተለየ መልኩ
ጦርነት ትወጃለሽ ማለት ነው።
ጦርነት መውደድ ብቻ ሳይሆን የሆነ ሞቅ ይልና ሰውም ደግሞ በጣም ነው የሚጠብቀው።
አዎ፣
በነገራችን ላይ በጣም አድማጭም አለው እና እንደዚህ አይነት ዜናዎች ብዙ ጊዜ ይገጥሙኝ ነበር። እኔ በቃ ብዙ ጊዜ ይገጥሙኛል።
የዓለም ፖለቲካ
አዎ፣ የዓለም ሁኔታዎች ትንሽ የሆነ ቀየር ያለ ነገር ባለ ቁጥር ፋና ደግሞ በጣም ዘርዝሮ ነው፣ ዝርዝር ዜና ነው የሚሰራው እና ስታነበው ራሱ የሆነ በቃ grace አለው በደንብ፣ አዎ፣ ረጋ ብለህ ረገጥ እያደረግክ ታነበዋለህ።
ወቅቱ
እና እንትን ነው፣ እነዚህ ናቸው እኔ ብዙ ገጠመኞቼ ከዜና ጋር የተያያዙ። በቃ ዛሬ ምን ዜና አለ ትላለህ። ጠዋትም ገብተህ ቢሆን አሁን የሌሊት ተረኛም ስትሆን
እስኪ ስለ
ድሮ ብትነግሪኝ ጥሩ ዜና ሲኖር ጠራሽ።
እስኪ ፋና በይበልጥ ወደሚታወቅበት ነገር ደግሞ እንምጣ።
እና
ፋና በይዘት ከበርካቶች ጋር የሚገናኝበት ነው። ይዘቱና አሳታፊነቱ በርከት ያሉ ፕሮግራሞቹ ዛሬም ድረስ በአድማጭ ተመልካች ልብ ውስጥ ገብተው ጎጆ የቀለሱ ናቸው፣ ተወዳጆች ናቸው እና በእናንተ እይታ ደግሞ ፋና ከትላንት እስከ ዛሬ ድረስ format ኦቹ፣ ይዘቶቹ እንዲሁም ደግሞ ከህዝብ ጋር ያለው ግንኙነት አሳታፊነቱ እንዴት የሚገለጹ ናቸው? ሰው የሚሳተፍበት ነው? ሰው በመዝናኛም በትምህርታዊም በሌሎችም ጉዳዮች እና እሺ ላስቀድምህና።
እንግዲህ የምትሰራው ለማን ነው? የዚህ መልስ ግልጽ ሲሆን የምትለፋው በሙሉ በዛ አቅጣጫ ይሆናል ማለት ነው። ስለዚህ በዛ ጊዜ የሚገርምህ ለአድማጩ ትሰራለህ ብቻ ሳይሆን ከአድማጩ ለሚመጣው feedback ም በዛ ቴክኖሎጂ ለምሳሌ ባህር መዝገብ ነበረ። አሁን የኛ የመዝናኛ ፕሮግራሞች አዎ ከአርብ ማታ ይጀምራል እስከ እሁድ ማታ ድረስ ይተላለፋል።
Audience research
ለነዚህ ሁሉ ፕሮግራሞች ባህር መዝገቦች አሉ እና ለምሳሌ ሁለት ወደ ውስጥ ስቱዲዮ ገብተው ምንድነው moderate የሚያደርጉ ሰዎች ትመድብ ከሆነ አሁን እኛ assign ሲደረግ የምንጠነቀቀው ለዛ ነው። ሁለት moderate የሚያደርጉ ሰዎች ይመደባሉ። በአብዛኛው የሚሰራው production ኑ ነው። አሁን ያኛውን ጊዜ የማወደስ ይሄኛውን እንትን የማድረግ መሆን የለበትም። ጊዜ በራሱ ሂደት ለውጦች ይመጣሉ። ግን live የሚባለውን ነገር እንቆጣጠር ነበር። ያኛው የሚመጣው ከ respect ነው። Communicate ማድረግ ስለሚቸግር አይደለም፣ ከ respect ነው። ከዛ በኋላ ውስጥ ከገባው ሰው ውጪ not የሆነ ስም መመዝገብ የሚችል ሰው አይደለም የምንመደበው። በ seriously አንድ senior ጋዜጠኛ ይሁን ምናምን አዘጋጅ ይሁን senior አዘጋጅ ይሁን ሪፖርተር ይሁን ሰዓቱ ከሆነ ይመደባል። የ audience አስተያየት ይመዘግባል ከነ አስተያየቱ። ያቺ አስተያየት briefing time ጋራ ትመጣለች ማለት ነው። ስለዚህ የአድማጭ feedback በዛ መንገድ ይስተናገድ ነበር። ሌላኛው ከጋዜጠኝነት ያው ሁለቱንም ነገር ይጠይቃል። አንደኛው ያው spontaneous መሆን ልክ ሁኔታው ሲያመጣው፣ አሁን ቅድም ኤርሚያስ ያነሳው ያን ጊዜ እኔ የማስታወስኩት ስቱዲዮ ውስጥ የዋለው ሰው እኔ ነኝ። ውሳኔው ተወሰነ። ውሳኔው የተወሰነው እዛ ጋራ communicate ተደርጎ ይሆናል እንጂ ሌሊት መጥተዋል። መኪኖች ሌሊት መጥተው ክላክስ ሲነፉ stand by ነህ ነው፣ ግልጽ ነው።
ያ አሁን ያለው ነገር ከመታወቁ በፊት እኔ ቤት ጋራ 10:30 ላይ መኪና መጥቶ ክላክስ ነፍቷል። ክላክሱ ሲነፋ ቤትም ያለው ሰው ያውቃል፣ ጎረቤቱም ያውቃል፣ ማንም ያውቃል። ትወጣለህ ማለት ነው፣ ትገባለህ። ከዛ በኋላ flow የሚመጣው let's say ሙዚቃ መወሰን፣ የሚጻፈው ነገር ሲመጣ እዛው on the spot ማስተናገድ፣ somebody ደግሞ የኤርሚ department news ኡ ከየቦታው እንዲመጣ ያደርጋል። የ public opinion ኑ reaction ኑ እንዲመጣ ያደርጋል። እኛ አካባቢ የነበሩ ልጆች creative ኦች ናቸው። They do write something፣ ያ የጻፉት ነገር ይመጣል። እኔ on the spot እዛ ላይ decide ታደርጋለህ። ዜናም የሚያነቡት መሀል ላይ የሚቀያየረው ትንሽ ትንሽ ሰዓት እያገኘ ይቀያየራል። ቅብብሉን seamless የሚያስመስል ቶሎ እንትን border የሌለው ነገር የሚያስመስል ቶሎ ታገኛለህ። ከዛ እንግዲህ የፕሮግራሙን እንትን አሳታፊ ለማድረግ እንዳሁኑ በፌስቡክ፣ በትዊተር፣ በምናምን reaction መለካት አትችልም። Reaction ኑን መለካት የምትችለው ፕሮግራሞችህ ለምሳሌ አሁን እኛ መዝናኛ እንላለን። መዝናኛ ስንል ምን ማለታችን ነው ስንል በዛ ጊዜ cultural እና socio economic ነገር ማለታችን፣ not soft social የምትለው አይነት አይደለም። ለ soft social ኦቹ አሁን ከኪነ ጥበብ ሰዎች ጋር ለምሳሌ የሚደረጉ ብዙዎቹ የ interview ዎች አላማቸው ወደዛ ሲያጋድል ታያለህ። እኛ የምሽቱ እንግዳ የሚባል ፕሮግራም አለ። የምሽቱ እንግዳ ላይ ቅድም ቆንጠር ቆንጠር አድርጋችሁ ስጠቃቅሱት የነበረው ነገር ላይ guest ኦች የምታስተዋውቅበት አለ። በፈረንጅኛ "There is fun in being serious" ይባላል። አንዳንድ ጊዜ serious በሚመስሉ ነገሮች ውስጥም ጭምር fun አለ። የሚነግርህ ሰውዬ የሚነግርህ ነገር interesting እስከሆነ ድረስ መዝናናት ማለት ያንተን attention grab አድርጎ አንድ value ያለው ነገር አገኛለሁ ብለህ እንድታምን ማድረግ ነው። ያንን እንዲገኝ እናደርግ ነበር ብለን እናስባለን። ለምሳሌ ቅድም መታፈሪያ አበበ ሲነሳ ነፍሱን ይማረውና መታፈሪያ አበበ ሲጀመር በጣም እንግዲህ ልክ የዘላለምን ድምፅ አነሳን፣ የዓለምነህ ዋሴን ድምፅ ታነሳለህ። በድምፅ የታደሉ ሰዎች በጣም ብዙ ነበሩን። መታፈሪያ ከነዛዎቹ አንዱ ነው። ግን የጋዜጠኞችን background ጭምር መጠቀም፣ መታፈሪያ background ኡ ከገጠር አካባቢ ነው። ስለዚህ በጣም ከማስታውሳቸው ነገሮች አንዱ የፕሮግራሞቻችንን ሚዛን ለመጠበቅ የሚደረገው ጥረት ማለት ነው። አዲስ አበባ አዲስ አበባ የሚሸት ነገር እንዳይኖር ብቻ እንዳይሆን ትጠነቀቃለህ እና አንዳንድ ጊዜ ስምሪቱ ለ3 ወር የሚዘልቅ፣ ለ2 ወር ከተኩል የሚዘልቅ field ይወጣል። አንድ ሰው የ2 ወር field ይዞት የሚመጣው የስንቅ ማዓት ብዙ ነው።
በተለያዩ አካባቢዎች
ስንቁ ብዙ ነው። Different part of the country ትልካለህ። የሚመጣው ስንቁ ብዙ ነው እና ለረዥም ሳምንታት ነው የሚመነዘረው። እና አንድ የመታፈሪያ ፕሮግራም ድፍረቱንም ጭምር እናደንቃለን። ልክ አሁን ስናገር መጣልሽ አይደል? ጋቢ ለብሶ፣ ጋቢ ውስጥ ኦሆር አድርጎ፣ ኦሆሩን በጋቢ ለብሶ አድርጎ አዎ አድርጎ ጠንቋይ ቤት ገብቶ ሊቀርጽ ሊያይ ነዋ ድባቡን
recorder ኡ ማለት ነው። ምን ሊሆን?
ታዲያ ግርፋ የሚባል ተዋኝ ነበር።
ማን ነበረ ስሙ?
ሊያይ ነው አብሮ።
የታሰረው ሰውዬ አይደል? ነው አይደለም?
የታሰረው አይደለም።
አይደለም፣ ወሎ ነው እንትኑን የሰራው።
እሺ። እሺ።
በቃ life ኡ እዛ actually በምትሄድባቸው አካባቢዎች ምን እንደሚመስል ማሳየት ነው። ማህበራዊ ህይወት ማሳየት ነው።
እሺ።
ስለዚህ ያ ማህበራዊ ህይወት ማሳየት አሁን መዝናኛ ላይ ነው።
ገብቶ ምን አደረገው?
ቀረጸ።
እሺ።
ገብቶ በእርሶ መጀን በእርሶ መጀን በእርሶ መጀን ባንቱ
ጠቃሚ መስሎ በባህላዊ dictionary እኮ
ሁሉንም ነገር ይዞ መጥቷል። ግን የነበረውን ነገር ቀርጿል።
ያው በጣም ከባድ ያ የሚባለውን ሆኖ የሚሆነውን አድርጎ ቀርጿል። አሁን ማዝናናት የምትለው ነገር theme የሌለው ፋይዳ የሌለው ማዝናናት አይደለም። ማዝናናት ውስጥ theme አለ፣ theme ኡ አለ። Theme ኡ እንግዲህ ያ practice ልክ አይደለም ሊሆን ይችላል፣ አይደለም ልክ አይደለም ሊሆን ይችላል። ግን cultural ground አለው። ሰዎች በተለያዩ ምክንያቶች ይጨነቃሉ። በጨነቃቸው ጊዜያት የሚያደርጓቸው ነገሮች በጣም ብዙ ሊሆኑ ይችላሉ። ዞሮ ዞሮ የልፋቱን መጠን የእንትኑን መጠን ያሳይሃል። ስለዚህ ማመጣጠኑን ታያለህ። ሴት ጋዜጠኞች አሉን። ነገሮች በወንዶች አይን ብቻ እንዳይታይ እንጠነቀቃለን። በወንዶች አይን ብቻ እንዳይታይ ለምሳሌ ንጋት በቃና፣ ዘላለም ማዋይሽ፣ እነዚህ አሁን የምትላቸው አንዱም ትልቁ ሀብታችን የምንለው ማንበብ ላይ የነበሩ ልጆች በሂደት ቤት ውስጥ ያለው አጠቃላይ spirit ኡ ትችላለህ የሚል
ከዚህ ከአድማጭ ተመልካች ተሳትፎ ጋር በተያያዘ ፋና ሬዲዮ እንኳ እየሰራ ህዝብ በደንብ የሚሳተፍበትን መድረኮችን የቴሌቪዥንም ጭምር ያዘጋጅ ነበር።
አዎ
የደብዳቤም ዝግጅት ነበር አይደል?
አዎ፣ የደብዳቤ፣ የቴምብር፣
በደንብ የሚሳተፍ እስኪ እነሱ ነገር ላይ ትንሽ ነገር።
በነገራችን ላይ የፋና ዝግጅት format ኦች የሚመነጩት ከጋዜጠኛው ነው እና ጋዜጠኛው ሁሌ ይጨነቃል አዲስ ተሰሚ የሆነ ፕሮግራም ለማዘጋጀት። አሁን እኛ እንዲሰራን ማለት ስላለመድን ነው እንጂ እሸቱ ያዘጋጃቸው format ኦች እንዳሉ አውቃለሁ። ዘላለም ያዘጋጃቸው format ኦች እንዳሉ አውቃለሁ። ለምሳሌ አንድ ጊዜ ምን መሰለህ፣ 95 ዓመተ ምህረት እነ እሸቱ ከለቀቁ በኋላ ነው ፋና ሪፎርም አካሂዶ ነበር። አሳታፊ ፕሮግራሞችን የመስራት እንትን እና ስልጠና ተካሄደ። የመጀመሪያው ዙር ስልጠና አዘጋጆችና ዋና አዘጋጆች፣ ሁለተኛው ዙር ስልጠና ሪፖርተሮችና ተባባሪ አዘጋጆች የሚገቡት ነው እና እኛ አዘጋጆች ስለነበረን የመጀመሪያው ዙር ላይ ስልጠና ወሰድን። ስልጠናው መጨረሻ ላይ ግን management ኡ አስገደደን። በቃ አዲስ ተሰሚ የሆነ ፕሮግራም ፍጠሩና አምጡ ግዴታ ነው። እነዚህን የቆዩ ዝግጅቶቻችንን ከበሰሉት በስተቀር ይዘን አንጓዝም፣ አንዳንዶቹን አጥፈን አዳዲስ እናዘጋጃለን የሚል በጣም ግፊት ነበረብን እና እኔ የዛን ጊዜ በጣም እዘጋጅ ነበረ። ብዙ የሬዲዮ format መጽሔቶች፣ መጽሐፎችን አንብቤ ምናምን አንድ አራት የሬዲዮ ፕሮግራም format ኦችን ይዤ መጥቼ ነበር። ስለ interactive ስላወራልኝ ነው ጨነቅ የነበረው። ቅድም እሸቱ እንዳለው one way communication ነበር ፋና በፊት የነበረው። ጋዜጠኛው production ኑን ሰርቶ አስፈጻሚው ገብቶ ይለቅለታል። አድማጮች በስልክ ደውለው አስተያየት የሚሰጡት እሱ ይመዘገባል፣ አይሳተፉም። Interactive አልነበረም። ይሄ ነገር አስጨንቆኝ ስለነበረ ምን አደረግኩ? አሁንም እኔ ማለት አልወድም፣ አንድ ፕሮግራም format አዘጋጀው። አሁንም ሬዲዮ ፋና ውስጥ በጣም ተሰሚ ነው። ቅዳሜ ጠዋት የሚተላለፈው እርስዎ ቢሆኑ ምን ያደርጋሉ የሚለውን ፕሮግራም introduce አደረግኩኝ ከነርሱ ጀምሮ እና ያ ፕሮግራም አድማጩ በቀጥታ ድምፅ የሚሳተፍበት ችግር ሲፈጠር፣ አሁን በእርግጥ ብዙ ጊዜ ከቤተሰብ ጉዳይ ጋር ወላጅ ቤተሰብ ምናምን ነው። እኔ ሳስበው ማህበራዊ ጉዳዮችን፣ የህግ ጉዳዮችን፣ የአስተዳደር ጉዳዮችን ችግሮች ማህበረሰቡ የራሱን እውቀት እና ልምዱን እያካተተ እንዲመልሰው ነበርና pilot project እዛው ስልጠና ላይ ያቀረብኩኝ። ዮናስ አብርሃምን ጋዜጠኛ ያደረግኩት እዛው፣ ሙሉጌታ ተስፋዬ፣ እኔ፣ አሸናፊ ጂማ፣ ግዛቸው ሙሉጌታ እንደ አድማጭ ሆነን እየደወልን ዮናስ እያስተናገደን ህዝቡ ምን ይላልን format ኡን እዛው ከሬዲዮ እና ከስልኩ ውጪ አቀረብነው። Actually ፕሮግራሙ የተጀመረው እኔ ከለቀኩ በኋላ ነው። እኔ ፋናን ከለቀኩ በኋላ ሪፎርሙ ኤፍኤሙ ሲጀምር እኔ አልነበርኩም እና የዛን ጊዜ እርስዎ ቢሆኑ ምን ያደርጋሉ የሚለው ፕሮግራም ተጀመረ። በጣም አሳታፊ ሆነ። በጣም ተወዳጅ ነው። አሁንም ድረስ ሰማዋለሁ።
እርስዎ ቢሆኑ የሚያደርጉትን የሚናገሩበትን ታሪክ። ስለዚህ ሁለቱም ቤት ሲሄድም ሲመጣም
ኛው እኮ አልተመቸችውም።
ባይመቸው ለምን ይሄዳል?
እንደማመጣ አንቺ እኮ አንዳንዴ እድል አትሰጭም። እንዴት እንደሆነ ይኸውልሽ፣ እንዴት መሰለሽ።
እስቲ አዳምጪው አዳምጪው።
ሬዲዮ ፋና ላይ በተለይም ከአርብ ምሽት እስከ እሁድ ምሽት ያሉት የመዝናኛ ፕሮግራሞቻችን በጣም አሳታፊ የነበሩበት ሁኔታ ነው ያለው። በዚህ አጋጣሚ ከአርብ ምሽት እስከ እሁድ ምሽት ያንን ፕሮግራም የሚመሩ ሁለት ሁለት ጋዜጠኞች ይመደባሉ። ማለት አስፈጻሚ እንለዋለን። አንድ ሴት አንድ ወንድ። በጣም ነው ዝግጅት የሚደረግበት። እንደው የላላ ፕሮግራም ቢኖር እንኳን በነዛ ሰዎች በሚያዘጋጁ take off ወይም ደግሞ መንደርደሪያ ፕሮግራሙ እንዲያምር እንዲወደድ የሚሆንበት ሁኔታ ነው ያለውና በደንብ ተዘጋጅተን ነው የምንገባው። ዜና ማንበብ ብቻ ሳይሆን ፕሮግራሙን በጣም አስፈጽም ስለነበር ነው የማውቀው ይሄንን። እና ቅዳሜ ጠዋት ላይ እርስዎ ቢሆኑ ምን ያደርጋሉ አለ አይደል? ቅዳሜ ጠዋት የሳሪሱ ስዩም ለብዙ አመታት መጣጥፍ የሚልክ ሰው ነበር። ማለት ሀገራዊ ጉዳዮችን ነው የሚያነሳው። በጣም ብዙ ሀገራዊ ጉዳዮችን ነው የሚያነሳው። አዎ፣ እና እነዛ የሳሪሱ ስዩም አይደለም፣ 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 ግን የሳሪሱ ስዩም ያው ሁልጊዜ ቅዳሜ ቅዳሜ ጠዋት አለ። አርብ ከላከ አርብ አይቼ ገብቼ አነበዋለሁ። ካላከ ቅዳሜ ጠዋትም ነው የምገባው። ማንም ማለት ተተክቼ አላውቅም እስከመለቅ ድረስ ማለት ነው። በጣም ለብዙ አመት ነው የተጻፈበት። እሱ አለ። ልብ ለልብ ደግሞ እሑድ ጠዋት አለ። በጣም ተደማጭ ፕሮግራማችን ነው።
ወይኔ አምላኬ!
አንቺን ስላገናኘኝ እንዴት ደስ እንዳለኝ ብታውቂ።
ከምሽቱ 3 ሰዓት ከ45 ላይ በር አንኳኩተህ ከከፈትኩልህ በኋላ ነበር።
ምንም እኮ አላስቀየምኩሽም። በጣም እንደምወድሽ እንደማፈቅርሽ እኮ ልቦናሽ ያውቃል።
እኔ አንተን ማፍቀሬ ስህተት ከሆነ መቼም ትክክል አልሆንም።
ሞቴን እየጠበኩኝ የነበርኩና ተስፋ ቆርጬ ህይወቴን ለማፋጠን ባሰብኩበት በዛች ሰዓት።
እሁድ ምሽት ደግሞ ጥበባት አለ። የነ መስፍን አሸብር መጣጥፎች፣ የነሸቱ ዱብ፣ ቤተማሾ፣ እንዴት ብዬ ልንገርህ፣ በቃ በጣም የሚጣፍጡ article ኦች የሚደመጡበት፣ ጥበብ የምትነግስበት ከጥበባት ዓለም ፕሮግራም አለ። እና እነዚህ በሙሉ ይሄ ከአርብ ምሽት እስከ እሁድ ምሽት ያሉት ፕሮግራሞች በጣም አሳታፊ ናቸው፣ በጣም ተወዳጅ ናቸው። በነገራችን ላይ እዚህ ጋር ሳንገልጽ የማናልፈው ፋና የሐኪሙን ያማክሩ የሚል ፕሮግራም ነበረው። በጣም ተደማጭ። እኔ እርግጠኛ ነኝ በዛ ወቅት ያው ሌላ ተፎካካሪም የለም፣ በኛ በዛ ጊዜ የተጀመረ ነው እና በጣም በቃ አድማጭ በጣም ያለው፣ እንዲሁም ደግሞ ትላልቅ እንግዶች የሚጋበዙበትና በደንብ ስለ ሕክምናው በደንብ ማብራሪያ የሚሰጥበት
ህብረተሰቡ በቂ
ፕሮግራም፣ አዎ፣ በቂ መረጃ የሚገኘው አሉላ ከበደና አበበ ተሻገር ነበሩ ያኔ የሚያዘጋጁት የነበሩት እና ትልቅ ዝግጅታችን ነው። እስካሁን ድረስም የቀጠለ ይመስለኛል።
ጥሩ። አዎ፣ ይሄን አያይዤ እንግዲህ ወደ ሌላኛው ዋና ጉዳይ ልመጣ ነው። አንድ ጠንካራ ሚዲያ የሚመዘንበት ነገር ህዝብ ውስጥ ምን ያህል ተጽዕኖ ፈጥሯል የሚባለው ነገር ነው እና ፋና በአዳዲስ format ኦች እስካሁን ድረስ benchmark አድርገው ሌሎች እንደ ማሳያ ወስደውት እየሰሩ ነው አሁን የሚጠቀሱ ነገሮችን። እና በመጀመሪያው ጊዜ እንዲህ ያመጣቸው እንግዳ የሆኑ format ኦች፣ እንግዳ የሆኑ በይዘት ረገድ የሆኑ ነገሮች ምን ህብረተሰብ ውስጥ ተጽዕኖ ፈጠሩ፣ ምን ውጤት አመጡ የሚለውን ነገር ላይ ኤርሚያስ እስኪ።
እሺ፣ ከስፖርት ክፍል ጋር አያይዤ ላወራ፣ እስካሁን ስለ ስፖርት ክፍል ስላላወራን ነው። ስፖርት ፋና ቅድም እንደተባለው ጥበባት፣ ይሄ የመዝናኛ ከአርብ ጀምሮ ዘላለምም እሺም እንዳሉት ከአርብ ጀምሮ እስከ እሁድ ያለው በጣም ተደማጭ የሆነ ፕሮግራም ነው። ማንም የማይከራከርበት ነው። ከዜና ክፍል የሚዘጋጀው ዳሰሳም እንደዚሁ በጣም ተወዳጅ ነው፣ አርብ ቀን የሚተላለፈው እና ስፖርት ፋናም በጣም ተወዳጅ ነበረ። እርግጠኛ ነኝ ኢትዮጵያ ስፖርት ውስጥ ስፖርት ፋና የተጫወተው ሚና ቀላል አይደለም። አዘጋጆቹም ጠንካሮች ነበሩ። በፊት መኮንን በዛብህ ነበረ፣ አማን አያሌው ነበር። ከዛ እኔም ገባው። እነ ወንደሰን ከበደ ጥሩ ድምፅ አላቸው። ሙሉዬ ጥሩ ቅላጼ ያለው፣ ጥሩ አድርጎ የሚያነብ ነው። አለምነህ የሚገርም ድምፅ ነው ያለው፣ ተሰሚ ነው ምናምን። እና እንደው ስለ ስፖርት ፋና አንድ ሁለት ነገር ገጠመኞች። ስፖርት ፋና እንትን የምወደው የሆነ የሳቅ ክፍል ነው። ከሁሉም ክፍሎች እዛ ውስጥ ያሉ ልጆች ተረበኞች ናቸው። አለምነህ ዋሴ ማውራት ከጀመረ ሰው ጠቅላላ ተሰብስቦ ክብ ሰርቶ ነው የሚያዳምጠው። አለምነህ በቃ አፉን እስኪዘጋ ድረስ ጥበቃዎቹ ሁላ ከበው ይመጣሉ። አለምነህ ሲበትነን የምንበትነው። አለመኖር ይችላል። ወንደሰን ይዘረጥጣል። ሙሉዬም እንደዚህ ነው እና ይሄ እንዳለ ሆኖ አንድ ጊዜ ስፖርት ውስጥ ምን ገጠመን መሰለ? ተመስገን ገብረ ሕይወትም የኦሮምኛ ስፖርት አዘጋጅ ነው። እኔና ተመስገን ስፖርት ክፍል ውስጥ ቁጭ ብለን አንድ ጊዜ ካናዳ ውስጥ የሚካሄድ የዓለም አትሌቲክስ ሻምፒዮና ነበረ። ኤድመንተን ነው የሚካሄደው። ካለን የሰዓት ልዩነት አንጻር ውድድሩ የሚካሄደውና የሚቀርበው ከሌሊቱ 12 ሰዓት ላይ ነው። ከዛ ከተመስገን ጋር አወራን። ተመስገን ይሄን እኮ ሰው አሁን ብዙ ሰው ኢትዮጵያ ውስጥ ቴሌቪዥን የለውም፣ ሰው ቤት ነው የሚያየው፣ ካፌ ነው የሚያየው እና እንዴት ይሄንን ውድድር ማየት ይችላል ብለን እያሰብን ኃይሌ ገብረስላሴ 10,000 ሜትር የፍጻሜ ውድድር ነው። 10,000 አንዴ ነው የሚሮጠው። እሱን ይሮጣል። በጉጉት የሚጠበቅ ሩጫ ነው። ሰው ተመስገን ምን እናድርግ፣ ይህን ነገርማ መዘገብ አለብን አልኩት። እንዴት ነው የምንዘግበው? ቆይ ተሜ እንትን ብናደርግስ፣ ያው እንረዳዳለን፣ ሁሌ እየተቀባበልን ነው ኦ ምናምን ተባባልና ለምን ቴሌቪዥን ይዘን አንገባም ተባባለን። ተመስገን ስቱዲዮ A ውስጥ ቴሌቪዥን ይዘን እንግባ፣ እኛ ቁጭ እንበል፣ 12 ሰዓት ስለሆነ ሰው ቴሌቪዥን ማየት ስለማይችል ከዛ እያየን አሁን እግር ኳስን በሬዲዮ ተመልከቱ እንደሚባለው ለመጀመሪያ ጊዜ ይመስለኛል ከቴሌቪዥን እየታየ ስፖርት የተዘገበ አይመስለኝም። እና ተመስገን የኦሮምኛውን፣ አለምነህ ዋሴ የአማርኛውን፣ እኔ ደግሞ የአትሌቶቹን profile ከዚህ በፊት የነበራቸውን ሪከርድ ሰዓታቸውን ከሮይተር እንትን ብዬ እነሱ እየተቀባበሉ እኔ መሀል ላይ እያገባን እንድናወራ አሰብንና ተስማማን እኔና ተመስገን።
Allez, Gebrselassie à la corde, il ne veut pas la lâcher. Admassou juste derrière. À ses côtés, Kamati, qui aura fait beaucoup l'extérieur, le jeune Kamati, Patrick.
Ouais, Mezgebu aussi, je trouve qu'il court beaucoup à l'extérieur.
ቴሌቪዥን ማታ አስገባን ስቱዲዮ A። አለምነህ ሌሊት ሰርቪስ ይመጣልሃል፣ ተመስገን እዚሁ ቅርብ ነው፣ እኔ ሰርቪስ ይመጣልኛል። 12 ሰዓት ላይ ስንገባ ኦሮምኛ ዜና ነበር የሚጀምረው። ልክ 10 12 ከሩብ አካባቢ ውድድሩ ተጀመረ። አለምነህ ከፈተው አየሩን። ዛሬ ካናዳ በኢትዮጵያ ሰንደቅ ዓላማ ልታሸበርቅ ነው። የሚያውለበልበው ደግሞ እግረ ጆቢራው ኃይሌ ገብረስላሴ ነው። ተመስገን በኦሮምኛ፣ እኔ መሀል ገባ እየተቀባበልን የምናነበው በስነ ስርዓት እያየን አሁን ኃይሌ እየመራ ነው፣ ተመስገንም በኦሮምኛ እንደዚህ ነው እያለ እየዘገብን እያለ ውድድሩ እያለቀ መጣ። ከ5 ደቂቃ በኋላ 10,000 ሜትር የሚጠናቀቅበት ነው እና ሁለት ዙር ምናምን ሲቀረው ሁላችንም ስሜታዊ ሆነን አለምነህም አየሩን ለተመስገን አለቅለታል። በራሱ ስሜት ውስጥ አማርኛውን ያወራ ጀመር። ተመስገን መግባት አቃተው፣ እሱም ኦሮምኛውን ለቀቀው። እኔም ከዛ ኃይሌ ኃይሌ ኃይሌ፣ ውድድሩ እያለቀ መጣ። ኃይሌ ከፊት ነበር። በውድድሩ በጣም የሚጠበቅ አንድ ኬንያ አትሌት ነበር፣ ካማቲ ይባላል። እሱ ከኋላው ነበረ። ስሜት ውስጥ ገብተናል፣ ተጨንቀናል። የምናወራው ኃይሌ ነው ኃይሌ ነው። መጨረሻ ላይ ስቱዲዮ ጸጥ፣ ሁላችን አንድም ነገር ጸጥ ጸጥ፣ አየሩ ባዶ ሆነ። ለመጀመሪያ ጊዜ ኃይሌ ተሸነፈ።
Éthiopien, Kenyan.
Attention à l'extérieur.
L'Espagnol, il est pas loin.
Oh là là, l'accélération féroce.
Kamati, Patrick, c'est
Kamati. Kamati va battre Guebre. Kamati va battre Guebre, va. Oh, Mezgebu est passé devant Guebre. Il a vu que Guebre ne passait pas. Mezgebu sauve l'honneur de l'Éthiopie, mais il ne peut rien contre Charles Kamati, champion du monde. Et c'est étonnant parce que
ኃይሌ ለመጀመሪያ ጊዜ የተሸነፈው ያን ቀን ነውና ደነገጥን ሁላችንም።
እናንተም ለመጀመሪያ ጊዜ አዲስ ነገር እየሞከራችሁ ነበር።
እየሞከርን ነው። የ live ልምድ የለንም እያዩ መዘገብ መጨረሻ ላይ ተንጫጫን። በኋላ ውጤቱን አድማጩ አልሰማም፣ ሁላችንም ዝም ያልን። ከዛ ቀስ ብሎ አለምነህ ኃይሌ እጅ ሰጠ አለ ለመጀመሪያ ጊዜ። ከዛ ስቱዲዮን ጥለን ወጣን እና የሚገርመኝ የስፖርት ስታይ ነው። ሌላ እድል ከሰጠኝ ስለ ስፖርት በኋላ እመጣለሁ። ባልደረቦች።
እስኪ ዘላለም፣ የፋና ስራዎች ህብረተሰቡ ላይ ምን ለውጥ እንዲመጣ ምን እገዛ አድርጓል ብሎ መናገር ይቻላል?
ትልቅ እገዛ አድርገዋል። በተለይም ደግሞ በዛ ወቅት ህዝቡ ምን ይላል የሚለው ፕሮግራማችንን ነው በጣም ተጠቃሽ ማድረግ የምፈልገው። በጣም ብዙ ጉዳዮች የሚዳሰሱበት የነበረበት ወቅት ነው። የእያንዳንዱ ቢሮዎች ላይ የነበሩ ችግሮችን በጣም ይነቅስ የነበረበት ሁኔታ ነው ያለው እና በዛ ጊዜ የህዝቡ ምን ይላል ፕሮግራም ለተወሰነ ጊዜ ከሄደ በኋላ እንደውም የመጀመሪያዎቹ አካባቢ ብዙም አልነበረም። ትንሽ ቆይቶ ግን ህብረተሰቡም እየተረዳው መጥቶ ዶሴውን ሁሉም እየያዘ መምጣት ጀመረ። ሁሉም ዶሴውን ይዞ እየመጣ የተዘጉ ታሪኮች፣ የተረሱ ታሪኮች ራሱ እየተነሱ የሚታዩበት ሁኔታም የነበረበት ሁኔታ ነው ያለው እና ህዝቡ ምን ይላል ትልቅ እንትን የፈጠረበት፣ በሰዎች ላይ ተጽዕኖ የፈጠረበት፣ ሰዎች ወጥተው መናገር እንደሚችሉ፣ ፍትህ ማግኘት እንደሚችሉ፣ የት መሄድ እንዳለባቸው፣ ምን አይነት ችግሮችም እየተፈጸሙ እንደሆነ የሚያሳይ በጣም ግልጽ የሆነ ፕሮግራም ነበር።
ህዝቡ ምን ይላል?
ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ከርማችኋል? ህዝቡ ምን ይላል ሳምንታዊ ዝግጅታችን እነሆ የዛሬ ትኩረቱን ንጹህና ጤናማ በሆነ አካባቢ የመኖር መብታችንን ተነፍገናል በሚል የቀረበ የህዝብ ቅሬታን መሰረት በማድረግ ተጀምሯል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ።
ሌላው ምንድነው፣ በተለይ እነዚህ መጣጥፎች እነ እሸቱ ዱብ፣ እነ ብሩክ ከበደ። በነገራችን ላይ ብሩክም በጣም ጎበዝ ጸሐፊ ነው። በጣም ግጥሞቹ በተለይ በጣም ነው ግጥም የሚጽፈው እና መስፍን አሸብር
ለድምፃውያኖችም ግጥም ሰርቶ ሰጥቶ
መስፍን አሸብር፣ እኔ ስለ መስፍን መግለጽ ይከብደኛል። ለምን እኔ በጣም ትንሽ ሆኜ ነው እዚህ መስሪያ ቤት የመጀመሪያ ስራዬ የምለው እዚህ ገብቼ ነው እና ብዙ እውቀቱም ኖሮኝ አልነበረም እና ከስር ነው የመጣሁት በቃ እየተማርኩና በእነዚህ ሰዎች እጅ ላይ ነው የነበርኩት ማለት እችላለሁኝ። መስፍን አሸብር በል፣ ብሩክ በል፣ እሸቱ በል፣ ሌሎችም በጣም ብዙ እነ መለስ አለም በቃ እንደ እህቱም እንደ ልጁም እያባበለ እንዲህ አድርገሽ አንብቢ፣ ይሄንን እንዲህ አድርገሻል፣ እስቲ እዚህ ጋር አስተካኪ እንዲሁኝ ምን ይቀርጹሃል። እየተቀረጽክ ነው የምትሄደው። እና እነዚህ ሰዎች የሚሰሯቸው ይጽፏቸው የነበሩ ነገሮች በሙሉ ከማህበረሰቡ የሚወጡ ሀሳቦችን ይዘው ስለሆነ የሚጽፉትና የሚተገብሩት ብዙ ተጽዕኖ ፈጥረዋል። ለማህበረሰቡ ላይ ትልቅ ነገር አስቀምጠዋል ብዬ ነው የማልፈው። እና ያው ፋና ብዙ ተደማጭና ሰዎች ቅርባቸው የኔ ነው ፋና እንዲሉ ያስቻላቸውም ያ ይመስለኛል። ለምን የልባቸውን ስለሆነ የምንኮረኩረው ብዬ ነው የማስበው።
ጥሩ። እሺ፣ እዚህ ላይ
ትንሽ ነገር ልጨምር። አንዱ እንግዲህ ተአማኒነት አይደል እንግዲህ የመጀመሪያው ትልቁ ነገር ተአማኒ መሆን መጀመርህን የምታውቀው እንዴት ነው ነው። ተአማኒ መሆን መጀመርህን የምታውቀው ቅድም ህዝቡ ምን ይላል ተነስቷል። በሌሎችም ፕሮግራሞቻችን ላይ team ሳይኖራቸው የሆነ ፋይዳ ሳይኖራቸው የሚቀረጹ ፕሮግራሞች ስላልነበሩ reaction ኑ ይመጣል። የሆነ ሰዓት ላይ ምኑን ትታዘባለህ? በፍትህ ስርዓት በፍትህ ተቋማትና በሚዲያው መካከል እንትኑ distinction ኑ ልዩነቱ ይሄ መስመሩ የጠፋ እስኪመስልህ ድረስ ይመጣና ከፍተኛ እንትን ይፈጥርብሃል፣ ውጥረትም ጭምር ይፈጥራል። በኋላ እንደውም ምን ፈጠርን፣ የህዝቡ ምን ይላል የሚባለውን ፕሮግራም መስራት ብቻ ሳይሆን 2 ወር 3 ወር ቆይተህ track ማድረግ መልሰህ የሰራሃቸው ነገሮች የት እንደደረሱ እንትን ማድረግ እና በጣም ብዙ በርካታ ሰዎች በጣም ያስቸግሩ ነበር። አንድ ጊዜ መታፈሪያ አበበ፣ አንድ አሁን ስሙን የማንጠቅሰው ሚኒስትር ዴኤታ በወቅቱ የነበረ፣ አንድ ነገር መመለስ ኖሮበት ይሄዳል ጠዋት 3 ሰዓት because እንትን የእሱን ስምሪትም ጭምር የምከታተለው እኔ ስለነበርኩኝ ምን ሲያደርግ እንደዋለም ጭምር አውቃለሁ። 3 ሰዓት ተኩል የገባ የሉም ብለው የሉም ብለው 8 ሰዓት ተኩል ከቢሮ ከፍቶ ሲወጣ
ፊት ለፊት
ተገናኙ። ከዛ በኋላ ሀፍረት በለው አድናቆት በለው ወይ ሁለቱም የተቀላቀሉበት ሊሆን ይችላል፣ ሰጠው የሚፈልገው አደረገ።
ቃለ መጠይቁን አደረገ።
ስለዚህ ሁለት ነገር አየን። አንደኛው ልጁ ጋር የነበረው dedication፣ አሁን የኛ ልጆች እንትኑ ቀንበሩን ጫናውን ጭምር feel ማድረግ፣ በር ላይ መጥተው ጥበቃዎቹ ጋር ተሰልፈው መግባት አለብን ይላል፣ መደመጥ አለብን ይላሉ። ይሄ ችግራችን መሰማት አለበት ይላሉ። Then መሰማት አለብን ያሉትን ነገር ተቀብለህ ሰምተህ መልሰህ አንጸባርቀህ የሆነ ነገር ስትናገር የምትሰራበት ቦታና የምትሰራበት ድባብ ትክክል መስሎ ከታየህ ሰራተኞቹ confidence ላይ ይታያል። እንትኑ የመጀመሪያ የሚታየው እዛ የመጀመሪያ የሚታየው እንደዚህ በማድረግህ እንደዚህ ለመተንፈስ እድል በመስጠትህ የሚሰማህ ስሜት አለ። ስለዚህ አንደኛው የታማኒነቱ መጠን ከፍተኛ የነበረ መሆኑ እና በጽሁፍ በምንም በምን ከሚገልጽልህ ባሻገር በቀጥታ መምጣትም አለ። አሁን እኛ ጋራ entertainment የሚባለው department በቀጥታ መጥቶ የአንዱን ጋዜጠኛ ስም ጠርቶ ቢሮ የሚመጡ ሰዎች ቁጥር ቀላል አልነበር። አየር ባዶ ሊሆን ነው የሚባል ነገር ቅድም እንደተነሳው ለዚህ ምሳሌ አንድ ጊዜ አንዱ ጋዜጠኛችን ሰው ሞቶበት ሰው ሞቶብኛል ብሎ ነግሮ ጋቢውን አድርጎ መጥቶ ዜና ይገባል። ጋቢውን አድርጎ መጥቶ ሰው ሞቶብኛል ብሎ ዜና አንብቦ ከዛ በኋላ አሁን ሞቶብሃል
መሞት ራሱ አይቻልም የተባለበት ወቅት ነበር። እውነቴን ነው። እና ታሞ ራሱ የሚመጣ ሰው ይበዛል።
አሁንም እኮ እንደዛ
መጥቶ አንብቦ ይሄዳል።
ፋና ቤት ውስጥ መታመም አይቻልም። ስራህን ሰርተህ ነው የምትታመመው።
በፊት መሞት ምን የማይቻል
ብትታመም በቃሬዛም ጭምር ትመጣለህ።
አይ የኛ ይበልጣል። መሞት ምን የማይቻል
ልክ ነው። እንግዲህ ይሄ በ newsroom አንብበህ ወይንም ዜናውን ሰርተህ ስታደርገው ነው። በዚህ በ creative እንትን ደግሞ ለአየር የሚበቃ ድራማ የለህምና ሌሊቱን ጽፈህ ማደር አለብህ ስትባል አስደናቂ proposition አይደል? አስደናቂ ሀሳብ ነው። ግን ታደርገዋለህ። እኔም አድርጌዋለሁ፣ መስፍንም አድርጎታል። እንደዚህ ሆኖ ታደርገዋለህ። ከዛ በኋላ ይሄንን አቅርቦቱን በጣም ጥሩ ማድረግ አለብን። ብዙ ተሰጥኦ ያላቸው ሰዎች መሳብ አለብን፣ መማረክ አለብን በሚለው አምጥተህ የክፍያው መጠን ምናምን ምናምን ሊነሳ አይገባው። እሱ አሁንም ድረስ ከባድ ፈተና ይመስለኛል። ያኔም በጣም ብዙ ትግል ታደርጋለህ። ጥቂት መሻሻሎች አድርገን ሊሆን ይችላል በዛን ጊዜ፣ ግን still በ structural የምትለው አይነት አይደል፣ በሀገር አቀፍ ደረጃ ያለ ችግር ስለሆነ ስር የሰደደ ይሆናል። አሁን በዛ ድራማ ክበብ ውስጥ ከነበሩት ደረጃ አሁን እናንተ ጋር አለ።
ደረጃ አያሌው አለ እንዴ?
አሁን እንኳን
አሁን okay፣ ደረጃ አያሌው።
ደረጃ አያሌው።
ከ3 ዓመት በፊት ይመስለኛል ሌላ ተቋም ላይ ነው አሁን።
ዮናስ
ዮናስ አብርሃም።
ዮናስ አብርሃም አሁን
ዮናስ አብርሃም።
ማጨቤ ድራማ።
ለፋና ለጣቢያው ትልቅ ድምቀት ከሰጡ ሰዎች አንዱ እሱ ነው። ልብ ለልብን እንትን ያለ እሱ ነው። ድራማዎቹ፣ ድራማ ብቻም አልነበር፣ ጭውውት ሁሉ ይጽፍ ነበር።
ይጽፋል።
ዮናስ አብርሃም በጣም ጎበዝ ጋዜጠኛ።
ለፋና ዮናስ አብርሃም በነገራችን ላይ ለፋና የተለየ ፍቅር ስለነበረው በአንድ ወቅት በኢትዮ ኤርትራ ግጭት ምክንያት ከዚህ ከፋና ትንሽ እንዲቆይ ውጭ እንዲሆን ተደርጎ ነበር።
በቃ የተለያየ
ግን 2 ዓመት ሙሉ ከፋና በር አይጠፋም ነበር። መልቀቂያም አላወጣም፣ ልቀቁኝም አላለም። ግን የፋና ፍቅር ስለነበረው እዚሁ ነበረ 2 ዓመት። እና ከዛ በኋላ ብዙ ጋዜጠኞች በአንድ ጊዜ ሲለቁ ዮናስ ተመልሶ ተጠርቶ ገባ። እንደ በፊቱ በጥንካሬ የሰራ በጣም ጠንካራ በጣም ትልቅ አቅም ነው ዮናስ።
Gifted።
ዮናስ በጣም።
አንድ ነገር ልበል በመጨረሻ፣ ስፖርት ፋና ላይ ነበር። ለምን መሰለ ዛሬ ብዙ ማውራት የፈለኩት ስለ አሰራሩ ብዙ ብለዋል። እሸቱም በአመራር ነበር፣ ዶጭ ዘሌም የፋና
ዛሬም ዶጭዬ ናት።
የፋናን ዲሲፕሊን አውርተነዋል። ግን እንዲሁ 25 ዓመት ስለሆነ የነበረንን ትዝታ ስናወራ ደስ ይላል። እና አንድ ጊዜ ስፖርት ፋና ውስጥ ምን ሆነ መሰለ፣ ሐሙስ ቀን ነው። ሐሙስ ቀን 6 ሰዓት ዜና በኋላ ስፖርት ፋና በጣም ተወዳጅ ፕሮግራም አለው፣ በጣም የሚሰማ እና ዜናና profile የሚነበብበት ነው። ዜናውን ወንደሰን ከበደ እና ሙሉዬ ያነቡታል። Profile ኡን አለምነህ ዋሴ የሚያነበው። እና አንድ ሐሙስ ቀን 12 ሰዓት ላይ አዲስ አበባ ስቴዲየም ትልቅ ጨዋታ አለ። ቡናና ጊዮርጊስ የሚያደርጉት ጨዋታ ነው። እኔ ያኔ የስፖርቱ ዋና አዘጋጅ ነበርኩኝና ሮብ ቀን ሁለቱንም ቡድኖች አሰልጣኞቹን፣ ተጫዋቾቹን አናግሬ ጻፍኩኝ profile ኡ ነው። አለምነህ ብዙ ጊዜ ዘግይቶ ነው የሚመጣው ለማንበብ ስለሚመጣ ማለት ነው። ስቱዲዮም ብዙ ጊዜ አይገባም አለምነህ። ግን መጣ። ሲመጣ አለምነህ ዛሬ profile የምታነበው ይሄ ነው ብዬ ሰጠሁት። አነበበውና አየው፣ ወደደው። በእናትህ ፍቀድልኝ አለኝ። ምን ልፍቀድልህ አለምነህ አልኩት። በቃ በራሴ ቋንቋ ልጻፈው። የአለምነህን የቋንቋ ብቃት አውቀዋለሁ። ነገሮችን መግለጽ ይችላል። ጽሁፍን ማሳየት ይችላል። የሚነበብ ነገር በአይን እንድታየው የማድረግ፣ sensational የማድረግ፣ የመኮርኮር ነገር አቅም አለው። በጣም ነው የማደንቅለት እና ሀሳቡን ሳትቀይር fact ኡ ምንም ሳይወጣ እንደፈለግክ አድርገህ በራስህ ቋንቋ ጻፈው አልኩት። ጻፈው። Edit ማድረግ አልችልም የአለምነህን ጽሁፍ፣ ምክንያቱም የአለምነህን ጽሁፍ ማንበብ የሚችለው አለምነህ ብቻ ነው። የተተለተለ ዳንቴል ነኝ። በቃ ምንም ጽሁፍ አይመስልም። ፊደሎቹ የራሱ ኮዶች አሉት።
የብዙዎቹ እንደዛ ነው። የብሩክ ከበደ፣ የጌታቸው ኃይሉ ጽሁፍ።
የነሸቱ ቆንጆ ነው።
በቃ ጽሁፍ ልቅም ያለች የሸቱ ነበር። የእነሱ ግን በጣም ከባድ።
እና እንደዛ ካደረግኩ በኋላ አንብቤ edit ማድረግ አልችልም። ሀሳቡን ቀይሮት ይሆን ምናምን ማረጋገጥ ስለማልችል ስቱዲዮ ሲቀርጽ ገባው። እሱ ሲቀርጽ ቆሜ ለመስማት በጣም በሚገርም ሁኔታ ነው የጻፈው። እኔ ነኝ የጻፍኩት፣ ግን እኔ ራሱ እንዳልጻፍኩት ሆኜ ነው መስማት የጀመርኩት። ቀይሮታል፣ sensational አድርጎታል። እና ሲጀምር ምን አለ? ዛሬ 12 ሰዓት አዲስ አበባ ስቴዲየም በታላቅ ጦርነት ትጨሳለች። ተፋላሚዎቹ አሰግድ ተስፋ የመራሹ የቡና ሰራዊት ነው። ፊታ ማነው ሲሳይ አሸናፊ ሲሳይ የመራሹ የጊዮርጊስ ሰራዊት ነው። አሰግድ ተስፋዬ እንዲህ ብለዋል። ቀኝ አዝማች ሚካኤል ሽፈራውን በዚህ ይዤ ፊት አውራሪ እንደዚህ አድርጌ የጊዮርጊስን ምሽግ እቀጠቅጣለሁ ብሏል። ጊዮርጊሶች በጣም sensational አደረገው። በቃ ጦርነት ነው የሚመስል እና 6:30 ነው የሚተላለፈው። እኛ 6:30 10 ደቂቃ ሲቀረው ቀርጸን ጨረስን። ያኔ ተቀርጾ ለአስፈጻሚ ነው የምትሰጠው እና ከ6 ሰዓት ዜና በኋላ አስፈጻሚው ይለቀዋልና እሱን ሲለቀቅ እኛ ምሳ ልንበላ ሄድን። እኔ አለምነህ፣ ወንደሰን ከበደና ሙሉዬ ፋንታሁን እዚች ጋር ቋራ የምትባል ሬስቶራንት ነበረች። እዛ ሄደን ምሳችንን በልተን 7 ሰዓት ከሩብ ተኩል አካባቢ ስንወጣ የፋና መንገዱ ይሄ በሰው ተጨናንቋል። ኃይለኛ ሰው ተሰልፎ ይጮሃል። ከተክለ ሃይማኖትና መርካቶ የነበሩት የጊዮርጊስና የቡና ደጋፊዎች ባንዲራ ይዘው ወጥተው የቡና የፋናን በር ወረው ውጣ በለው አለም ውጣ በለው። ስንመጣ ሰው እዚህ ጋር ነው። አለምነህ አየና ደነገጠ። ምንድን ነው የሚሉት እነዚህ ሰዎች? አረ ውጣ በለው አለምነህ ነው የሚሉት።
ደነገጠ አለም። አለምነህ ደግሞ የዛን ጊዜ በመልክ ብዙ አይታወቅም፣ በቴሌቪዥን አይቀርብም፣ በድምጽ ነው የሚታወቀው እና ማንም አያውቀው። አጠገባቸው እያለፈ ውጣ በለው አለምነህ ይላል። ቀስ ብሎ እንደዚህ ሲል እኔና ወንደሰን ከኋላ ነበርን። አለምነህና ሙሉዬ፣ አለምነህ ፊቱን እየሸፈነ ለሙሉዬ እያወራ ወደ ግቢ ለመግባት ሲል ወንደሰን ሰው ላይ እንትን mood ነው የሚባለው በከተማ ቋንቋ፣ ልጆች አሁን mood መያዝ ይወዳል እና ለሚጨፍሩት ሰዎች አለምነህ ያ ነው አለምነህ አለምነህ ዘሎ ገባና ምን ሆነ መሰለህ የዛን ቀን ጨዋታው የሚካሄደው 12 ሰዓት ነው። 10 ሰዓት ላይ ሌላ ጨዋታ አለ ከ10 ሰዓት ጀምሮ እና እኔ ያንን ጨዋታ ለመዘገብ 9 ሰዓት ተኩል አካባቢ ስቴዲየም ሄድኩኝ። ስቴዲየም ስሄድ በህዝብ ተጨናንቋል። ስቴዲየሙ ሞልቷል። ስቴዲየሙ ውጩ ሰው ነው። እኔ ያው አዘጋጅ ስለሆንኩኝ መግቢያ ነፃ መግቢያ ቴሴራ የምትባል ካርድ አለችኝ። በእሷ ተሽሎክሉኬ ስቴዲየም ትሪቡኑ ጋር ስደርስ የፌዴሬሽን ሰዎች አገኙኝና እናንተ ፋናዎች ዛሬ ደግሞ ምን አውርታችሁ ነው አሉ። ምን ሆነን ምናምን ስላቸው ይኸው ምን እንዳወራችሁ አናውቅም፣ ስቴዲየሙ ሞልቶ አያውቅም። 9 ሰዓት ላይ ሞልቶ ይሄ ሁላ ሰው ካልገባው እያለ ነው እንደምትወጡ ትወጡ አሉ። እንደምንም ብዬ ስገባ እውነትም ስቴዲየሙ ጢቅ ብሎ ሞልቷል። ያረገርጋል ጭፈራው። በጣም ደነገጥኩና ስፖርት ጋዜጠኞች የሚቀመጡበት ስቱዲዮ አለች በመስታወት ያለች እና እዛ ውስጥ ሆኜ ጨዋታውን እየተከታተልኩ እጸልይ ነበር። ይሄ ጨዋታ ማንም አያሸንፍ፣ ተሸናንፈው እንዳይወጡ፣ ከተሸናነፉ የሚፈጠረው አደጋ ቀላል አይሆንም፣ ይሄ ህዝብ ይተላለቃል ምናምን ብዬ እጸልይ ነበር። እግዚአብሔር ሲረዳን 0-0 ተለያዩ። በሰላም ቤታችን
ተጽዕኖ ፈጥሯል ማለት
አዎ በሚገባ። እስኪ እንምጣ። ትላንትና የዛሬ 25 ዓመት እንግዲህ የተቀመጠው ጡብ ፍሬ አፍርቶ ዛሬ ፋና በትንሽ የሰው ኃይል ጀምሮ ዘመን በማይዋጅ ቴክኖሎጂ እንትን ብሎ ዛሬ ላይ እንግዲህ ይሄ መስሏል እና እናንተ ትላንትና ብዙ ያላችሁለት ፋና፣ ብዙ ያሰባችሁለት ፋና በቀጣይ ምን እንዲሆን ነው የምትፈልጉት?
እንደ ጋዜጠኛ ምኑን እንጃ ተጠያቂ ብቻ ሳንሆን እሺ አንተ።
ይሄኛው interesting እንትን ነው እንግዲህ አሁን የመጣበት ደረጃ መጥቷል። የግል ፍላጎትን አይደለም የምትናገረው፣ እየጠየከኝ በግልህ የት ሲደርስ ማየት ትፈልጋለህ ነው። በግሌ ቢያንስ በምስራቅ አፍሪካ ደረጃ ሊጠቀስ የሚችል ትልቅ ተቋም ሆኖ ማየት ነው። እዚህ በሀገር ውስጥ በግልጽ በማያሻማ መንገድ ከሚታወቁ መሪዎች ወይ በጣም ቀዳሚው ወይም ከመሪዎቹ ተርታ በትክክል መሰለፍ አለበት። At least ከዚህ ውጭ ከሆነ በአፍሪካ ደረጃ ወይም በዛ ደረጃ ብለህ እንትን አትልም። እንግዲህ አሁን ከአገሪቱ ካለችበት አጠቃላይ እንትን ምንድን ነው geopolitical ከምትላቸው ነገሮች አንጻር let's say የከተማዋን የአፍሪካ ከተማ ነች ትላለህ፣ የብዙ ነገሮች እምብርት ነች ትላለህ። የብዙ ነገሮች እምብርት ሆነህ ትርጉም ባለው መንገድ ለመቀጠል እንደዚህ በ culture ኡ፣ በሚዲያው፣ በእነዚህ አካባቢ not only በ politics በእነዚህ አካባቢ ትክክል soft power የሚባለው ነገር የሚመነጨው ከዚህ ነው። በጎ ተጽዕኖና የማይላቀቅ ትስስር መፍጠር ያለብህ ሀገር ውስጥ ብቻ አይደለም። አሁን ባለንበት condition ሀገር ውስጥ እሱን ራሱ በትክክል አረጋግጦ መሄድ ፈተና እንደሆነ እናውቃለን። ግን we do hope አይደለም እሱን ልናልፍ እንደምንችል ተስፋ እናደርጋለን። ከዛ በኋላ ባለው በአፍሪካ ኢትዮጵያ እንግዲህ የፓን አፍሪካኒዝም ማቀንቀን ሲጀመር ከአቀንቃኞቹ አንዷ ነች። ስለዚህ በ original የሚባል ብዙ ርቀት ሊራመድ የሚችል ሀሳብ በማመንጨት ኋላ የሚቀር ሀገር አይደለም። የአፍሪካዊ ትስስር ከፍ ባለ ደረጃ መገኘት ነበረበት ሲባልም የእኛ ሰዎች ከፊት ነበሩ። የአፍሪካን የሚመራ ድርጅት እናቋቁም ሲሉም የእኛ ሰዎች እንደዚሁ ከፊት ነበሩ። ከዛ በኋላ እነዚህ ከፊት የሚመጡ ሀሳቦች ፍሬ አፍርተው መቀጠል እንዲችሉ ማድረግ የምትፈልግ ከሆነ ስለ አንድ አየር መንገዳችን ብቻ እያወራህ መቀጠል የለብህም። ዓለም አቀፍ ቁመና ያላቸው ትልልቅ ተቋማት ሊፈጠሩ እንደሚችሉ ማሰብ ያስፈልጋል። እንደሚቻል ማመን ያስፈልጋል። And በዛ አቅጣጫ መሞከር ያስፈልጋል። ስለዚህ በዚህ አቅጣጫ ለመሞከር ደግሞ ካሉን እድሎች ሚዲያው ያለው ቦታ ነግረህ የምጨርሰው አይደለም። አሁን ያለንበት ሁኔታም በትክክል የሚያሳየን እሱን ነው። የሚዲያው ድርሻ ሲበዛ መናገር ከምንችለው በላይ ትልቅ ነው።
እሱን በትክክል አንጸህ ሊገኝ በሚችልበት ደረጃ ላይ ካደረስከው የአገሪቱ አፍሪካ ውስጥ positive energy ማሰባሰብ ከሚችሉ፣ እንደ ማግኔት መሳብ ከሚችሉና በአህጉር ደረጃ transform የማድረግ ነገር ጭምር ማተሳሰርን ጭምር ማምጣት የሚችል ነገር መፍጠር የምትፈልግ ከሆነ why not? ኬንያ ያለ ሚዲያ፣ South Africa ያለ ሚዲያ በአካባቢያዊ ጉልህ ተጽዕኖ ኖሯቸው ማየት ከቻልክ ለምን እኛ ጋር ለምን አይኖርም?
ጥሩ።
ህልሙ ትንሽ ካልሆነ ነገርየው ይቻላል ማለት ነው።
ያው አሁን ቀድሞ ይዞት የመጣው ነገር አለ። አሁን ያየናቸው ነገሮች ማለት ነው። አሁን ላይ ደግሞ ቅብብሎሹ እንግዲህ እየተጠናከረ ሄዶ ቁመናው አሁን ጥሩ ደረጃ ላይ የሚባልበት ሁኔታ ላይ ነው ያለው እና ይህንን ጥሩ ቁመናውን ጠብቆ መሄድ አለበት ብዬ ነው የማስበው። ያ ምንድነው? በይዘት የተሻሉ ፕሮግራሞችን ማፍራት፣ ተደራሽ መሆን፣ ሁሉንም ተደራሽ መሆን ይጠይቀዋል እና ብቃት ያላቸውን ጋዜጠኞች ማፍራትና የተሻሉ ፕሮግራሞችን አየር ላይ መዋል በጣም በብዙ የሚጠበቅበት ነው እና እርግጠኛ ነኝ ይሄኛው አሁን ያለው ትውልድ ደግሞ ለሚቀጥለው ትውልድ የተሻለን ነገር የተሻለ ቁመና ያስረክበዋል ብዬ አስባለሁኝ።
እናስረክባለን።
አዎ፣ ሌላው ምንድነው ፋና አንድ brand የሆነበት ነገር አለ። ከቀድሞም ጀምሮ ምንድነው የድምጽ quality ው፣ ማለት የጋዜጠኞች የድምጽ quality እስካሁን ተጠብቋል ብዬ ነው የማስበው። ማለት ፋና ልዩ ለድምጽ ልዩ ትርጉም ይሰጣል እና ይሄ መቀጠል አለበት። ስለዚህ የተሻለ ነገር ስናስብ የተሻሉ ስራዎችንም እንደምናይ ተስፋ በማድረግ ነው።
በጣም እናመሰግናለን። ኤርሚር።
እኔ እንግዲህ ፋና ካቀደው አስቀድሞ ካቀደው እቅድ ላይ ደርሷል ሙሉ በሙሉ ማለት ይቻላል። ለምሳሌ ስርጭቱን የጀመረው ፋና በመካከለኛ ሞገድ ነበር እና መካከለኛ ሞገድ ላይ ያለን ሁላ ኤፍኤም የመዘርጋት ሀሳብ ነበረን። ሁላችንም የምንጓጓለት ጥናትም የነበረ ነበር። እንደውም ኢትዮጵያ ሬዲዮ ቀድሞ መጀመሩ ይገርመኛል። 97.1 እንጂ ፋና ይጀምራል የሚል ነበር ሀሳብ የነበረን። ኢትዮጵያ ሬዲዮ ቢቀድምም ፋናም ኤፍኤም ጀምሮ በጣም ተደማጭ የሆነ ኤፍኤም ዘርግቷል። ይሄኛውን የመጀመሪያ ዓላማውን አሳክቷል። ቴሌቪዥን ጣቢያ የመክፈትም ድሮም የነበረ እቅድ ነበር። እሱም ተሳክቶ በጣም ዘመናዊ የሆነ፣ ምናልባትም ኢትዮጵያ ውስጥ በጣም ዘመናዊ የሆነ ስቱዲዮ ያለው ያየሁት እዚህ ነው፣ ፋና ውስጥ ነው ያየሁት። ይህንን ነገር አብቅቷል። ግን አንድ ነገር ማለት ፈልጋለሁ ስለ ፋና። አሁን ፋናን የምጠብቀው ይሄ የኮክቴል ቲቪው እንዳለ ሆኖ ግን specialization ያስፈልገዋል። ለልጆች ብቻ ሳምንቱ ሙሉ ፕሮግራም የሚያስተላልፍ ፋና 1 ወይ ፋና 2 የሚል ቻናል ሊኖረው ይገባል። ለምንድን ነው ልጆች ሁሌ ቅዳሜና እሁድ በሳምንት አንድ ጊዜ ፕሮግራም እንዲያዩ የሚፈቀድላቸው? ኢትዮጵያ ቴሌቪዥንም ስትሄድ፣ ፋናም ስትሄድ፣ ኢቢኤስም ስትሄድ ለልጆች ቅዳሜ ጠዋት የሆነች 30 ደቂቃ የአንድ ሰዓት ፕሮግራም ሳምንቱ ሙሉ ይዘጋሉ። ስፖርት ማየት የሚፈልጉ ሰዎች ሳምንቱ ሙሉ ስፖርት የሚያዩበት አንድ ፋና ስፖርት፣ ፋና ልጆች፣ ፋና እንስሳት፣ ፋና politics፣ ፋና ሕግ የሚባሉ ቻናሎችን specialize አድርጎ ማየት ፈልጋለሁ። ፋና የፋና እድገት አሁን ይሄ በቂ ደረጃ ላይ ደርሷል። ከዚህ በኋላ ግን ወደ specialization ካልገባ በስተቀረ እዚሁ አንድ ቻናል ላይ አንዳንዴ ላምሮት፣ አንዳንዴ ፋና ላምሮት፣ አንዳንዴ ምናምን እያልክ እሱ ማድረጉ እንዳለ ሆኖ አንድ ቻናል ሌሎች አንድ ነገር ላይ ብቻ specialize የሚያደርጉ ቻናሎች ከፋና እጠብቃለሁ። እኔ ከፋና የምጠብቀው ወደፊት
እንግዲህ ቀዳሚዎቻችን እጅግ በጣም ነው የምናመሰግነው። ቅድም ዘላለም እንዳለችው ያው ዱላውን ተቀብለው እዚህ ጋር አድርሰውታል። እኛ ደግሞ ከአሁን በኋላ ከእናንተ በኋላ የመጣን አሁን ላይ ያለን ጋዜጠኞች ደግሞ በትክክልም የጣላችሁበትን ጡብ መሰረት አድርገን ዱላውን ተቀብለን ለጠንካራ ጋዜጠኞች አስተላልፈን ፋናን ከዚህ ባለፈ ቅድም በምትመኙ ልክ እንደምንመለከተው ተስፋ እናደርጋለን። በጣም ነው የማመሰግነው።
እኛም በጣም ነው የምናመሰግነው።
አደራ አልበላችሁ።
መልካም። እንግዲህ ተመልካቾቻችን በፋና የ25 ዓመታት ጉዞ ውስጥ የራሳቸውን የሆነ ጡብ አኑረው ፋና ለዚህ ደረጃ ካበቁት መካከል ከመጀመሪያዎቹ ጋር ነው ቆይታ ያደረግነው። በቀጣይ ደግሞ ከነሱ በኋላ ከመጡ ጋዜጠኞች ጋር ቆይታ እናደርጋለን። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። ጥሩ ጊዜ።